ለ2018 ዓመት ዘመን መለወጫ በዓል በሰላም አደረሳችሁ። እንግዲህ ዛሬ 2018 መግቢያው መስከረም 1 ላይ ነው የምንገኘው። በጣም ከሚያምሩ ከተከበሩ ጥንዶች ጋር በሚያምር ቤት ውስጥ እንገኛለን። እንኳን አደረሳችሁ በቅድሚያ።
እንኳን አብሮ አደረሰን።
እንግዲህ ከወዲሁ ለእናንተም የ2018 ዓመት መልካም በዓል እንዲሆንላችሁ እንመኛለን። እናንተ ያሰባችሁት ብቻ ሳይሆን እግዚአብሔር የፈቀደው በሕይወታችሁ የሚሆንበት ዓመት እንዲሆን ከወዲሁ እየተመኘን የምናደርገውን የበዓል ቆይታ አብራችሁን ቆዩ። በራችሁን ከፍታችሁልን በበዓል ቀን እንድንገባ እንድንጎበኛችሁ ስላደረጋችሁ ከልብ እናመሰግናለን።
እኛም እናመሰግናለን ስለመጣችሁ።
ራሳችሁን ብታስተዋውቁልን እስቲ ለተመልካቾቻችን።
ስሜ ተስፋዬ ሀብቴ ነው። እድሜ 82።
Okay፣ እሺ።
እንግዲህ ትውልዴ ወደ ምንጃር ይባላል። ከዛ እድገቴ ወደ አዋሽ 7 ኪሎ። አጠር አጠር አድርጌ ልንገራችሁ።
አዎ፣ ደስ ይለናል። ችግር የለውም።
Elementary እስከ አምስተኛ የተማርኩት አዋሽ ከተማ ነው። ከዛ ናዝሬት አዳማ ዛሬ የሚባለው መጥቼ እስከ ዘጠነኛ ክፍል ተምሬያለሁ እዛ። ዘጠነኛ ክፍል እዛ ስጨርስ ወደ ሀረር መምህራን ማሰልጠኛ ሄጄ በመምህርነት ለ3 ዓመት ሰለጠንኩ ማለት ነው። 9 plus 3 ነው የምንለው። እና ከዛ ከሀረር ከተመረቅኩ በኋላ በመምህርነት ወደ ጎንደር ሄጄ ለ2 ዓመት አገለገልኩ። ከዛ ከጎንደር ደግሞ ወደ ሸዋ መጥቼ እንደገና 3 ዓመት አገለገልኩ። በጠቅላላ መምህርነት 5 ዓመት አገልግያለሁ። ይሄ የሆነው በ1958 ነው።
ረጅም ጊዜ ነው በጣም።
በ1957 ዓመተ ምህረት ከሀረር teacher training graduate አድርጌ ለ5 ዓመት እስከ 1963 ድረስ፣ 62 መጨረሻ ድረስ ለ5 ዓመት በመምህርነት አገለገልኩ ማለት ነው። መምህርነት ካገለገልኩ በኋላ ትንሽ የመምህርነት life ያለው የገቢ ምንጩ ምናምኑ ለኑሮሽ እድገቱ ምናምኑ እንግዲህ ትንሽ እስቲ profession ልለውጠው ወይም ኑሮዬን ልለውጥ በሚል ወደ አለማያ ኮሌጅ ገባሁ ማለት ነው። በ63 ዓመተ ምህረት አለማያ ኮሌጅ ከገባሁ በኋላ ኮሌጅ ለ2 ዓመት ከተማርኩ በኋላ በነበረው አለመረጋጋት የተማሪዎች ንቅናቄ አቋረጥኩ። በ64 መጨረሻ አቋረጥኩ ማለት ነው። ከዛ በ65 ዓመተ ምህረት እንደገና ተመልሼ እህል ቦርድ የሚባል መስሪያ ቤት ተቀጠርኩ። በኢንስፔክተርነት ተቀጥሬ እዛ እህል ቦርድ ውስጥ ወደ ከ1965 እስከ 1973 ድረስ ወደ 8 ዓመት መሆኑ ነው እዛ ሰራሁ ማለት ነው። ከ73 በኋላ ወደ ደረጃ መዳቢ የሚባል መስሪያ ቤት፣ የነበርንበት መስሪያ ቤት በመንግስት ምክንያት ያው እንዲፈርስ ስለተደረገ እኔ የነበረኝ ሙያ በደረጃ መዳቢ ያው quality control ኡ ስለነበረ ወደዛ move አረኩ ማለት ነው። እና ደረጃ መዳቢ ገብቼ እንደገና እዛ ደግሞ በ branch ኃላፊነት ናዝሬት የቅርንጫፍ ጽሕፈት ቤት ኃላፊ ሆኜ፣ አሰብ የቅርንጫፍ ጽሕፈት ቤት ኃላፊ ነበርኩ። ደብረ ብርሃን ነበርኩ። በጠቅላላ እስከ 1987 መጨረሻ ደረጃ መዳቢ ሰራሁ ማለት ነው። እና በመጨረሻ ያው በወቅቱ የነበረው እንግዲህ የመንግስት ለውጥ አንዳንድ እድሜያችን ገፋ ያለው 40 ምናምን ነው፣ 45 ምናምን የሚሉት አለ ብቻ። በዛ ምክንያት ጡረታ ሳልደርስ ለጡረታ ወጣሁ ማለት ነው። ያው እንግዲህ ይሄን ይመስላል።
ደስ የሚል ገለጻ ነው የገለጹልን አቶ ተስፋዬ። እሺ፣ ወደ እርስዎ ልምጣ። ማን እንበል?
ለምለም ተክለ ሚካኤል ሰለሞን እባላለሁ።
እሺ፣ ለምለም ተክለ ሚካኤል፣ እንደሳቸው ትንሽ አጠር አድርገው ትውልድ ቦታው ይንገሩንና ወደ ዋናው እንመጣለን።
እሺ፣ እኔ የትውልድ ቦታዬ ኤርትራ ነው። ኤርትራ ነው የተወለድኩ፣ ኤርትራዊት ነኝ። በ10 ዓመቴ ነው ወደ ኢትዮጵያ የመጣሁኝ።
ከእህቴ ጋር እና ወንጂ ሸዋ ስኳር ፋብሪካ ነው ትምህርትም የጀመርኩኝ የማታ። እና ከዛ ከመተሐራ ስኳር ፋብሪካ ሲከፈት ደግሞ ወደዛ ሙቭ አደረግን። የቀን ትምህርት ጀመርኩኝ እና ትምህርት የጀመርኩኝ ወንጂ ሸዋ ነው። ከዛ መተሐራ ስኳር ፋብሪካ ነው ያደግኩኝ።
ደስ ብሎናል ዛሬ እናንተ ቤት በመገኘታችን። ምክንያቱም ረዘም ላለ ዓመት ማለት የአንድ የትልቅ ሰው እድሜ ያህል በትዳር ቆይተዋል የሚል ዜና ሰምተን የመጣ ነው እና ለስንት ዓመት ነው እንደው በትዳር የቆያችሁት ለምለምዬ?
50 ዓመት።
በትዳር ማለት በጣም ብዙ ቁጥር ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን አደረሳችሁ። በቅርቡም የ50 ዓመት አንቨርሰሪያችሁን እንዳከበራችሁ ሰምተናል። እንኳን አደረሳችሁ። ይሄ ትልቅ ድል ስለሆነ
እግዚአብሔር ይመስገን። አንድ መዝሙር መዘመር እፈልጋለሁ።
እንችላለን፣ በጣም በደስታ።
እሺ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ዛሬን ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? እግዚአብሔር ምሕረት ብዙ፣ ደካሞችንን ማገዙ፣ በጀርባው አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ክብር ሁሉ ለእግዚአብሔር ይሁን።
አሜን። በጣም በሱ ብርታት
እንደጀመርሽው እንዴት ደረሳችሁ ላልሽው በእግዚአብሔር ቸርነት በእግዚአብሔር ምሕረት ነው።
እውነት ነው። በጣም ረጅም ዓመት ነው በጣም። እና አሁን የረጅም ዓመት ታሪክ ነው እንግዲህ ዛሬ የምንጫወተው፣ ወደኋላ ትዝታ ልንመልሳችሁ ነው እና እንደው በምን አጋጣሚ ተገናኛችሁ?
ትዳራችን የጀመርነው በ1967 ዓመተ ምህረት ነው።
የትዳር ቀናችሁ የተጀመረው ነው?
67 መጨረሻ፣ 68 መስከረም በይው። አዎ።
መጀመሪያ
መጀመሪያ ስንተዋወቅ እንግዲህ እኔ በስራ ምክንያት ከአዲስ አበባ ወደ ናዝሬት ተዛውሬ ናዝሬት እህል ቦርድ መስሪያ ቤት የሚባል ነበር የምሰራው መጀመሪያ። እና inspection ነበር፣ ኢንስፔክተር ሆኜ ነው የምሰራው። ያው ጥራጥሬ፣ ቅባት እህል የመሳሰሉትን መርምሮና በደረጃ መድቦ ወደ ጅቡቲ፣ ወደ አሰብ የመላክ ስራ ነበር የምሰራው። እና በአጋጣሚ ናዝሬት እጣ ወጣልኝና ናዝሬት ሄድኩኝ። ይሄ መቼ ነው? በ1967 ዓመተ ምህረት ጥር ወር ላይ ነው አዎ።
የሄዱት።
እዛ ከሄድኩ በኋላ ያው እዛ አካባቢ ቤት ተከራየሁ። ያው ኑሮ ጀመርኩ ማለት ነው። እና እዛ በአጋጣሚ የሀገራችን ልጅ አለች ከእሷ ጋር የምትኖር፣ አንድ ትምህርት ቤት ይማራሉ ገላውዲዮስ። ገላውዲዮስ በሚማሩበት ሰዓት እህቴ ደግሞ የእነሱ የዚች የእሷ ጓደኛ ጓደኛ ናት። በአጋጣሚ እኔ ቤት እሷና ጓደኛዋ ይመጣሉ።
ሊጠይቁ ማለት ነው ዝም ብለው።
አባቴ ታሞ ነበር መሰለኝ።
እህትህ ታማ ነው።
እህቴ ታማ ነበር። እሷን ለመጠየቅ መጡና እዛ ሲመጡ እዛ ተዋወቅን ማለት ነው። በአንዳንድ ጊዜ ይነግርሻል፣ ልብሽ ይነግርሻል።
እንደው ምን ተሰማዎት? በጣም ወደ ኋላ ነው ግን እንደው ምን ተሰማዎት በጊዜው?
Well፣ እንግዲህ የምልሽ ያን ጊዜ 30 ዓመት 32 ዓመት ነበር። ትንሽ ለጋብቻም እንግዲህ እየዘገየ ነው ነገሩ። በአጋጣሚ እሷን ሳያት ልቤ መደንገጥ አለ። እቺ ልጅ ያው ከኔ ጋር ወደፊት ለሚኖረን ኑሮ በጋራ ብንሄድ ያዋጣል የሚል ሀሳብ መጥቶልኝ ይሆናል።
ገና እንዳዩዋት?
የመደንገጥ ስሜት አለ። የመደንገጥ ስሜት አለ። እንደምታያትም
ቆንጆ ናት በጣም።
በስተርጅና ማለቀቀት ባለው ውበትም። ስለዚህ አሁን በዛ ምክንያት መጡ፣ ጠየቁና ሲወጡ እሰኛቸው በቃ ከዛ በኋላ እንዴት ነው
መላመድ መጣ።
አዎ፣ ምን ይመስልሻል?
አይደለም አይደለም፣ ስትሸኘኝ ነው የጠየቀኝ።
እስቲ ቆይ ወደ አንቺ እመጣለሁ።
ወዲያው።
ደነገጡ። አንዴ ሊያዙትና እሷ ትንገረኝ እስቲ።
ምን ይመስልሻል?
ያን ቀን
ጎጆ ቀልሰን ትዳር ይዘን ብንጓዝ ምን ይመስልሻል? እኔ ትዳር ያስፈልገኛል። አሁን እድሜው ገፍቷል። በዚህ እድሜ ላይ ነው ያለው። ስለዚህ ምን ይመስልሻል ነው ጥያቄው።
እንደው ምን አለች? ምን አለች?
እንግዲህ ለነገሩ ምንም መልስ አልሰጠችኝም። በዛ ነው እንግዲህ የጀመረው።
የተጀመረው እንደዛ ነው።
እንደዛ ነው።
እስቲ ወደ ለምለም።
ለማንኛውም እዛ ናዝሬት ላይ ከጥር ወር 67 እስከ መስከረም ነው ጥቅምት 68 ነው የቆየሁባቸው ጊዜያት።
በዛ ጊዜ
ነገሩ በዚህ ውስጥ እንዳው እየሄድኩኝ እየደጋገምኩኝ ስጠይቃቸው ምን ስላቸው ነገሩ የመቀራረብ እንትን መጣ ማለት ነው። እየተቀራረብን እየተቀራረብን መጣ።
በጣም አይገርምም? ግን የእግዚአብሔር ሀሳብ በዛ እንትን ውስጥ የታሰበ ስለሆነ ነው። የሄዱበትም ለአጭር ጊዜ ነው። እሷንም ወዲያው ማግኘቶት ከዛ ያው የእግዚአብሔር ፈቃድ ስለሆነ ነው ሁሉም ነገር የሆነው። እስቲ ወደ እሷ ልምጣና የዛን ቀን የነበረውን moment።
አዎ፣ እግዚአብሔር እምልሽ ጋብቻ እግዚአብሔር ነው።
እውነት ነው።
አዎ፣ እንጂ በዛ ጊዜ ውስጥ ጋብቻ መመስረት ቀላል አዎ፣ እንደዛ ቶሎ ብሎ መወሰኑ ምናምን ግፊት ሊኖር ይችላል።
በጣም ከባድ ነው። በጣም። መወሰኑ በጣም ከባድ
የእሱ ፈቃድ አለበት ማለት ነው።
እውነት ነው እንጂ ለመጠኛኛ ራሱ አጭር ጊዜ ናት። እስቲ ወደ እሳቸው
የ family ጉዳይ አለ፣ ይጠና የሚባል አለ፣ በዚህ አለ፣
ብዙ ኮተት አለ። እስቲ ወደ ለምለምዬ ልምጣና እንዴት ነበር ያ ቀን እንደው ታስታውሻለሽ በደንብ?
አዎ አስታውሰዋለሁ። እንግዲህ ልጅቷም የወሰደችኝ የኔ ጓደኛ አብረን ነበር የምንኖረው። እንግዲህ high school ስላልነበረ መተሐራ ስኳር ፋብሪካ መርቲ high school ስላልነበረ ነው ናዝሬት የመጣ ነው ለዘጠነኛ ክፍል። ከዛ እሷ ደግሞ አብረን ቤት ተከራይተን ነው የምንኖረው። እኔ አለፍኩኝ ማለት ነው 92 አምጥቼ እና ናዝሬት ተከራይተን ነበር የምንኖረው። የአንድ ሀገር ልጆች ናቸው አዋሽ አብረው ነው እንትን ያደጉትና የሀገር ልጅ ታማለች እና እንጠይቅ ብላ ነው የወሰደችኝ።
ያደጉት።
ግን ልታስተዋውቀኝ አይደለም አይመስለኝም።
ምንም ፕሮግራምም አዎ፣ ያው አብረሻት እንድትሄድ
ሰማ ነበረ እስካሁን ድረስ የሚስጥር ቢኖር።
አዎ 50 ዓመት በጣም።
እና አባቱ ነበሩ። ብዙ ሰው ነበር ተሰብስቦ የሚቀመጠው። ትልቅ ግቢ ነበር እንደዚህ ተከራይቶ የሚቀመጠው። ደረጃ መዳቢ ኃላፊ ነው። ከዛ በኋላ እኔ ደግሞ ዘጠነኛ ክፍል ተማሪ ነኝ። ከዛ ሲሸኘን ነው የጠየቀኝ ወዲያው።
አንቺ እንዳየሽው የተሰማሽ ስሜት የለም?
ኧረ ምንም፣ እኔ ምንም ደግሞ ማግባት የሚባል ነገር ሀሳብም የለኝ። መማር ነበር የምፈልገው።
አንቺ በጣም ትንሽ ልጅ ነሽ። አይ ዘጠነኛ
17 ዓመት አካባቢ ነው። ግን ለማግባትማ እንትን ያው አገባሁ አይደለ? ግን መማር ነበር የምፈልገው። እና ስሸኘን ነው የጠየቀኝ። ሁልጊዜ እነግረዋለሁ። እንዴት ሰው ወዲያው እሷን እንዴት አትጠይቃትም ወይ ጓደኛ አላት ወይ ጸባዋስ እንዴት ነው? ሰው ዝም ብሎ ግብት ይላል
አይልም እኮ። በጣም የሚገርም ታሪክ ነው።
እዛ በኋላ አይ እኔ እማራለሁ ረስተት ነው እንጂ እኔ አላገባም እማራለሁ ነው ያልኩኝ።
እሺ።
እዛ በጣም ተቸግሬ እንደምማር አስታውሳለሁ። ብዙም አይደለም የተደረገልኝ እርዳታ። እዛ ከእሷ ጋር እሷም ከሰፊ ቤተሰብ የመጣች ነች። ተቸግረን እንማር ነበር እና ተቸግሬ እማራለሁ ብዬ ነው
ያልሹም ለሱ መልሱም ያ ነበር።
አዎ እማራለሁ ነው። እና ከዛ በኋላ እየመጣ ይጠይቀናል፣ የሚቸግረንም ይጠይቀናል። እኔ ደግሞ ምንም አልቀበልም ብር።
Okay፣ ብርም
አይ ማለቴ በቃ ምን የሚቸግረን ነገር ይጠይቀናል። አይ ምንም፣ ምክንያቱም እኔ አልወሰንኩም። ከዛ በኋላ ትምህርት ቤት ተዘጋ፣ ረብሻ ሆነ።
Okay።
ረብሽ እንግዲህ የመጣ ያው እንዳለው ተቀራረብን ማለት ነው።
ትቀራረባላችሁ፣
ተቀራረብን፣ ግን እንደው እሺ እምቢ አላልኩም እኔ፣ ምክንያቱም እኔ በቃ ትምህርት ለመቀጠል ነው።
በውስጥሽ ግን የሆነ ፍቅር እያደረ መጣ በመቀራረብ ውስጥ።
እኔ ምንም የትምህርት በኋላ ነው ትምህርት እንትን በቃ እሺ እስክለው ድረስ።
በወቅቱ እድገት በህብረት የነበረበት ጊዜ ስለነበረ
ስለነበር okay።
ከዛ በኋላ ከዛ በኋላ ረብሻ ሆነ ትምህርት ቤት ረብሻ ሆነ በ77 ማለት ነው።
ተዘጋ።
ከዛ ደብተሬን ቀድጄ ጣልኩት። በቃ አልማርም ብዬ እንደዚህ ሆኖ ተቸግረን እየተማርን ረብሻ ከሆነ በቃ ያኔ እሺ አልኩት ማለት ነው።
Okay። ከዛም በኋላ ወዲያው ወደ ትዳር ገባችሁ ማለት ነው?
ወደ እኔ በአካባቢም ሰው አልነበረም። ብዙ አንዳንዱ ነው በዚያ እንትን አይልም እና ከዛ እሺ ካልኩት በኋላ እሱ ready ነው ለማግባት። ይህን የሚያክል ግቢ ለብቻው ተከራይቶ ነበር የሚኖረው።
ስለዚህ ብዙ እድሜም አለ።
ቤተሰብ ተሰብስበው አዎ፣ እኛ ቤተሰብና ሰው ማለት ሰው ልላክ ሲለኝ አይ ሰው የለኝም ነው ያልኩት።
Okay፣ ሽማግሌ።
አዎ።
Okay። አንቺ በ10 ዓመት እዚህ ስለመጣሽ ወደዛ መላክ አይሆንም።
አይ በቃ እኔ በቃ long story ብዙ ችግር እንትን ስላለ አይ ራሴ ነኝ አልኩት። ሰው ያላት ፈልግ አልኩት። እኔ ሰው የለኝም።
እምቢ አልሽ ከዛ?
No, ሰው ያላት ፈልግ፣ እኔ ሰው የለኝም አልኩት። ከዛ በኋላ
በደንቡ በህጉ መሰረት ሽማግሌ መላክ።
እንሂድ።
አዎ፣ anyway እንደዛ የሚያስደርግ ሁኔታ ስላልነበረ የኔ አንዳንዱ ጊዜ እንትን አይልም።
አዎ፣ እውነት ነው።
ስለዚህ በቃ አይ እኔ ነኝ፣ ሰው ያላት ከፈለክ ሰው ያላት ፈልግ አልኩት። ራሴ ወሰንኩኝ ማለት ነው። ስለዚህ ራሳችን ተጋባን ማለት ነው።
ተጋባችሁ መኖር
11,000 አለኝ ሰርግ ላድርግ ሲለኝ 11,000 ሰው አውጥቶ ሰው ገንዘብ ማባከን ምን ያስፈልጋል? አያስፈልግም አልኩት።
11,000 ማለት በጣም ብዙ ብር ነው የዛን አዎ።
በዛን ጊዜ። አዎ። ከዛ በኋላ ግን እሱን ያህል save አድርጎ አያውቅም። ያኔ እንግዲህ የሴት ለመሳብ ይመስለኛል ያጠራቅ። ከዛ በቃ ተጋባ።
ድግስም አልነበረውም።
አልነበረም፣ ቤተሰብም የለም፣ ምንም የለም፣ ምንም የለም፣ ምንም የለም።
ጋብቻችን መስከረም 1 ቀን ነው የተፈጸመው።
በራሳችን ነው እንዲህ እኮ።
በዛሬ ቀን ማለት ነው።
ቀጥታ
ዛሬማ
መስከረም 1 2018።
ከናዝሬት ተሳፈርንና አዲስ አበባ መጣን።
እና እንደዛ ነው። ወዲያው ተቀየረ፣ ወዲያው ተቀየረ። ደብረ ብርሃን ተቀየረ። ቤት ችግር ነበር። ዛሬ ገንዘብህን አውጥተህ እኮ እንደ ልብህ ነው ቤት። ያኔ እኮ የለም። ሰው ጥሩ ጊዜ ነበር። በዚህ አጋጣሚ ጥሩ ጊዜ ነበር ያኔ። ያኔ የራሱ ችግር አለ፣ አሁን የራሱ ችግር አለ። ያኔ ደግሞ ገንዘብ ይዘሽ እቃ የለም፣ ቤት የለም። ከዛ በቃ እሱ ሄደ፣ እኔ ቁጭ አልኩኝ።
ብቻሽን?
አዎ። እና የእሱን የምትተካ በጣም የምወዳት አሁንም ስርጉት የምትባል የእሱን ቦታ የምትተካ እኔ ጋር ተቀመጠች። እሱ እዛ ቤት እስኪያገኝ ድረስ እኔ አብረን ተቀመጥን ከእሷ ጋር።
አንድ ወር ነው ብዙም።
እችን የምታክል kitchen አገኘ። ደብረ ብርሃን ሄድኩ።
እንደው ትዳር ስትገቡ እንዴት ነበረ? እንደው እንዴት ነበር ትዳር? አሁን አንቺ ልጅ ነሽ በጣም፣ 17 ዓመት፣ 18 ዓመት በጣም ትንሽ ልጅ ነሽ።
አዎ፣ ግን በጣም እንትን ነው የልጅነት አዎ፣ በጣም እኔ ልጅ ሆኜ ያሳለፍኩት ህይወት አይታወቀኝም።
Matured ነበር።
እናት አባቴም ስላላሳደጉኝ ሊሆን ይችላል።
ሊሆን ይችላል። አዎ።
መጀመሪያ ለአክስቴ የሰጡኝ፣ ከዛ ለእህቴ የሰጡኝ እሱ እንደሆነ
እሱ ያው መከራውም ያጠነክር የለ አንዳንዴ።
በጣም።
እንደው ግን ትዳርን ስትገቢ እንዴት ነበረ ለምዬ? አብሮ መኖር ሲጀመር ምናምን እንዴት ነበር እስቲ የነበረው?
ምንም ለእኔ ሁሉም ነገር ቀላል ነው። From the beginning to the end በቃ እኔ ኑሮ እኔ እንጃ ማለት ከባድ አልነበረም። እሱም ጥሩ ሰው ነው በጣም። ያው እንግዲህ ሌላ
እንደው ልጅነትም አለ ምናምን እንደው ትንሽ የከበደሽ ነገር የለም? ከሆነ ሰው ጋር
ምንም እኔ ልጅ ሆኜ አላውቅም። በቃ እንትን matured ነኝ በጣም እና ልጅ ሆኜ አላውቅም። ወዲያው እጅ ስራ መስራት ነው የጀመርኩኝ። በቃ እጅ ስራ በጣም እህቴ ስትሰራ ትልቅ የቀረልኝ ነገር ቢኖር ከእህቴ እጅ ስራ ስለምትሰራ ከእሷ የተማርኩት ነገር ነበር። በቃ እጅ ስራ እሰራለሁ ለቤቴ ለእንትን አዎ፣ ልበሽ ብሎ ልብስ ግዢ ብሎ ቢሰጠኝም እጅ ስራ ነው የምሰራበት።
ለኑሮሽ። Wow። እንደው እሺ አቶ ተስፋዬስ ትዳር እንዴት ነበረ ገና እንደጀመሩ? እንዴት አገኙት ትዳር?
እንግዲህ እንዳለችሽ ነው። አሁን ደብረ ብርሃን ከሄድኩ በኋላ አንድ ወር 2 ወር ያህል ነገሮችን ቤት ምናምን ማስተካከል ነበረ። ከዛ በኋላ እሷን ከናዝሬት ሄድኩ አመጣሁኝ። ትዳራችንን እዛው ደብረ ብርሃን ጀመርን ማለት ነው። ለጊዜው ያገኘነው ቤት በጣም አነስተኛ ናት። ለማንኛውም ለሁለታችን ትበቃ ነበር።
ትበቃ ነበር።
ያው ልጅ የለም ምን የለም ያለ ነው። መጀመሪያ ትዳር ስትጀምሪ አነስ ያለ ቤት ነው የምትጀምሪው።
እውነት ነው ብዙ ጊዜ፣
እንደ ገቢሽ አኳያ ያው መንግስት ቤቶችን ስለወረሰ ያለው በጣም ጠባብ ቤት ነው የሰጡኝ።
ትንንሽ
እዛች ውስጥ ያው ኑሯችን ጀመር። በእውነቱ እሷም ጎበዝ ናት። ጉብዝና ስላለ ኑሯችን ጥሩ ነበረ፣ ጥሩ ነበረ። ከዛች ቤት ደግሞ ወጥተን የተሻለ ቤት አገኘን። አንድ ጓደኛችን ነበረ። ያ ጓደኛችን እሱ ለቆ ሲሄድ ግብርና ነበር የሚሰራው፣ ነፍሱን ይማረውና ዛሬ አርፏል። እሱ ለቆ ሲሄድ ለእኛ ሰጠን።
Okay፣ ቤት።
እዛ ቤት ሰፋ አድርገን የራሳችን ኑሮ ቤታችን እያሟሟቅን ልኖር ጀመር ማለት ነው። ያው ነው እንግዲህ።
ስለዚህ እንዳዩዋት እንደወደዷት ጥሩ ሚስት ሆነሽ ማለት ነው። በመጀመሪያውም ሲቀበሏት።
በጣም በጣም በጣም። ያው
እሰይ ደስ ይላል።
አስተዋይ ናት። ቤታችንን የምታሟሙቀው እሷ ነው። እንዲያውም ያን ትልቁን ቤት ለማግኘት ዋናው የእሷ ብርታት ነው። አዎ፣ ልጁን ከተዋወቅነው በኋላ ጓደኛችን ከሆነ በኋላ ልጁ በጣም ጥሩ ልጅ ስለነበረ በቃ ነገሮችን በዚህ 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 ተባብለን ያን ቤት ለማግኘት ቻልን ማለት ነው።
የእሷ እንትን ነው ማለት ነው። በጣም እውነት ነው።
አዎ፣ እና ከዛ በኋላ ያው ኑሯችን ቀጠል እና ደብረ ብርሃን 3 ዓመት ነው መሰለኝ የኖርኩት።
Okay፣ በ3 ዓመት ውስጥ ልጅ እንትን አልተባለም።
እኔ 3 ዓመት 68፣ 69፣ 70 ከሰራ በኋላ እንደገና ወደ አሰብ transfer መጣ ማለት ነው። ወደ አሰብ ተዛውሮ እንዲሰሩ የሚል ደብዳቤ ደረሰኝ። አሁን እንግዲህ እዚህ በዚህ ጊዜ አንድ ልጅ አፍርተናል።
Okay፣ አንድ ልጅ ተወለደ።
አንድ ልጅ አፍርተናል። እዛው በ69 ዓመተ ምህረት ትልቋ ልጃችንን ሰላማዊት ተስፋዬ ትባላለች። እሷን አፍርተናል።
የመጣችው።
አሁን ልጇን ይዛ እሷ እዛ ልትቀመጥ፣ እኔ እዛ ሄጄ ልሰራ። ለምን ከትዳር ጋር ወይም ከቤተሰብ ጋር ወደ አሰብ move ማድረግ በዛ ጊዜ በጣም ከባድ ነው። አሁን እንደነገርኩሽ በቀላሉ ቤት አይገኝም። ሞቃት ነው፣ ቃጠሎ ነው። ስለዚህ አይ አንቺ ልጅቷን ያዥና እዚህ ኑሪ፣ እኔ ሄጄ ሰርቼ በተወሰነ ጊዜ ነው ያው የምሰራው፣ 2ም 3 ዓመት ሰርቼ እመለሳለሁ በሚል ተስማማን።
ከዛ shift ሲደረግ
እሷም ኑሮዋን ከልጇ ጋር እዚህ ጀመረች፣ እኔም እዛ ኑሮ ጀመርኩ ማለት ነው።
Okay፣ ለምለምዬ እንደው አልከበደሽም? አንደኛ ልጅ መውለድ አለ። በስንት ዓመትሽ ወለድሽ ማለት ነው አንቺ?
እንግዲህ 2 3 ዓመት በኋላ 20።
20 ዓመት፣ 20 ዓመት። በ20 ዓመት ልጅ አለ። ከዛ ከትዳርም አሁን መራራቅ አለ። እንደው እንዴት ነበር ጊዜው? ከባድ ነበር ወይስ?
ምንም ከብዶኝ አያውቅም ነበር።
ወይ በቃ ሁሉ ነገር የመቀበል እንትን አለሽ ማለት ነው። ማለት ተቀበለሽው ትኖሪያለሽ።
አሁንም እንደዛ ነው፣ ያው ነው እና ምንም አልከበደኝ። Of course መለያየቱ አዲስ ትዳር ነው።
አዲስ ትዳር ነው፣ ልጅ
እሱ ነው ከባድ የነበረው፣ መለያየቱ ከባድ ነበር እንጂ እኔ I guess ከድሮ ጀምሮ ያው ራሴን busy፣ ወዲያው እሱ እንደሄደ high school ገባ።
Okay፣ ልጅ ይዘሽ?
አዎ፣ ልጅ ይዤ ሲሄድ እህቴ እጅ ስራ እየሰራች ስትሸጥ አያት ነበርና መኪና ግዛልኝ አልኩ ሴንጀር እና ገዝቶልኝ ሄደ። 600 ሰጠኝ። አዲስ አበባ መጥቼ ገዝቼ ሄድኩኝ። ጓደኞቼም ነበሩ። አሁን አለች አንዷ ጓደኛ ጋር ብቻ ነው የምንገናኘው። ጥሩ ወርቅ ደስታ ትባላለች። በጣም የምወዳት፣ ኢቢኤስ ላይ ቀርባ ነበር፣ ምናልባት አይታችኋት እንደሆነ። እሷ ሌሎቹም ነበሩ። ሁላችንም የአልጋ ልብስ ጀመርን አንድ አካባቢ እና የአልጋ ልብስ እየሰራሁኝ ወደ አዲስ አበባ ነው እያመጣሁ የሚሸጠው እና ደግሞ የቀን ገባሁኝ ኃይለማርያም ማሞ።
ትምህርት።
ልክ እሱ ከሄደ በኋላ እሱ ያለ ትምህርት ቤትም አልገባሁም።
በቃ ወደ ትዳርሽ ሆንሽ፣ ቤትሽን እጅ ስራሽን
እጅ ስራ። እጅ በእጄ ብዙ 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 እንትንና ብዙ ነበር በእጄ የምሰራ። ከዛ በኋላ ግን እሱ ሲሄድ ግን ግዛልኝና ልሽጥ አልኩት። እሺ አለኝ። ሰጠኝ 600፣ ገዝቼ ሄድኩኝ። መስራት ጀመርኩኝ። አዲስ አበባ እያመጣሁ ነው የሚሸጠው። እማራለሁ high school በምን ጊዜ ናፍቆቱ አለ፣ ግን ከባድ ነገር አይደለም። ይመጣል፣ በዓል ሲሆን ይመጣል። Of course መለያየቱ ነው ከባድ የነበረው።
አዎ፣ አዲስም ትኩስ ትዳር ስለነበር።
አዎ፣ እና ከባዱ ምናልባት እድገት በህብረት ስለነበረ ተማሪዎች ያስቸግሩኛል፣ መንገድ ተማሪ እየመሰልኳቸው ምናምን እሱ ነበር ችግሩ።
ልጅነትም አለ።
ችግር እሱ ነበር። ኋላ መከሩኝ የሰፈር ሴቶች፣ ነጠላ ልበሺ፣ ትልቅ ምሰይ ምናምን ብለው።
Okay፣ እየለከፉሽ ነው የሚያስቸግሩሽ?
እየለከፉ እና እሱ ነበር ትንሽ ችግር። ኋላ እድገት በህብረትም አበቃ መሰለኝ፣ እኔም ትምህርት ቤት ገባሁኝ። በቃ በዚህ አይነት መንገድ ነው ስንት አመት እንደቆየን እና አልከበደኝም።
እናትነትን እንደው እንዴት አገኘሽው ለምዬ? የመጀመሪያ ልጅ በ20 ዓመት ወልደሽ እንደው እንዴት ነበር እናትነት?
አልከበደኝም። ቀላል ነበር። በጣም ጡት አጠባ ነበር።
ለነገሩ እሷ በጣም የስራ ሰው ናት። ራሷን busy ስለምታደርገው፣ ስራ ወዳድ ስለሆነች አሁን ለምሳሌ በዛ ጊዜ ወደዛው ስፌት ጀመረች። ሌማት፣ ትልቁ ሌማት
መሶብ
መሶብ።
ከክር የሚሰፋ አለ እና ትልቁን እሱም በ6 ወር ጨረሰችው።
ከመሄዱ በፊት ከመሄዱ በፊት
She was busy ማለት ነው።
ይህን ያለ በክር
እና ያ ራሷን በስራ keep up busy ስለምታደርግ ጊዜው እየሄደላት ነበር ማለት ነው በዛ ጊዜ።
Busy ስለምታደርግ በ3 ዓመት።
አዎ።
ከዛም በኋላ ከስንት ዓመት በኋላ ተመለሱ እርሶስ?
አልተመለሰም ወደ ደብረ ብርሃን።
አልተመለሰችም?
ደብረ ብርሃን አልተመለሰም።
ወደ ደብረ ብርሃን?
እዛ በኋላ እኔ እዚህ እየመጣሁ እየሸጥኩ ምን እያልኩኝ በዓል አመት በዓል ነው የሚመጣው። ሁለተኛ ልጅ አረገዝኩ። የተነበርንበት ቤት ተፈቀደላቸው። በጣም አስቸገሩኝ እንደወጣ አስፈቀዱት፣ አስፈቀዱ ከቀበሌ። ያኔ ውርስ ስለነበር እኮ ነው። ከዛ በኋላ እሱ በጣም እኔ ደግሞ እንዴ ለምን እሱ ሲሄደ ጠየቁ ብዬ እልህ ያዘኝ እንትን ያሉና በጣም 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 እንደ እናቴ እንደ እናቴ እንደ እናቴ የማስታውሳቸው የሩቅ ዘመድ ናቸው። ለሱ እሳቸው ስነግራቸው ቃሽን ጭነሽ ነው ያሉኝ።
ወዴት ሀገር ማለት ነው?
ወደዚህ።
ወደ አዲስ አበባ።
ወደ አዲስ አበባ። ከሰናይት ልጅ አልተው አለይሽም፣ ቃሽን ጭነሽ ነው ያሉኝ። እሳቸው ትልቅ ቤት ነበራቸው። ሌላ ግቢ ውስጥ ደግሞ ወንድማቸው የሚቀመጥበት ነበራቸው። ወንድማቸው መኝታ ሁሉም ነበር። ትልቁ እንደ ሳሎኑም ነበር የያዘው። አንተም ወንድሜ ነህ፣ ለምለምም ልጄ ነች። ይህ ነው። በዚህ አጋጣሚ ነው ሰው መርሳት፣ ውለታ መርሳት አልወድም።
በጣም እውነት ነው።
እና እዚህ ለመድረሴ ምክንያት ስለሆኑ የዛሬ 2 ዓመት ገደማ ነው፣ ዓመት ተኩል ሆናቸው ከሞቱ። እና ከሰናይት ልጅ አለይሽም ቃሽን ጭነሽ ነው ያሉኝ። እና እርጉዝ ነኝ። የአክስቴ ልጅ 40 ነበር። ግቢ ውስጥ አራግፌ እቃ ሄድኩኝ። ልጅቷንም ሰጥቼ እሳቸው የት እንዳስገቡት እቃ። ከዛ ወንድምየው መኝታ ቤት የያዘ፣ እኔ ሳሎን ያዝኩኝ። የእንጀራዬ መጀመሪያ ናቸው። እግዚአብሔር የሰጠኝ እናት አመት ተኩል ይሆናቸዋል ከሞቱ። ሁልጊዜ ነው ባገኘኋቸው ቁጥር ነው የምነግራቸው ይሄንን።
እውነት ነው በጣም።
ሰው ይረሳል። በጣም መርሳት መጽሐፍ ቅዱስ ውስጥ እኮ ያደረጉላችሁን ብትረሱ ይላል። ደግሞ እግዚአብሔር በሰው ነው ስራውን የሚሰራውና በእንደዛ አይነት ነው እኔ የገባሁኝ አዲስ አበባ። እሳቸው ጋር ገብቼ የማህበር ቤት ይሰራ ነበር አንድ የእነሱ ዘመድ። ምናልባት ጥያቄሽ ተመልሰዋል ወይስ ልቀጥል?
አይ ቆንጆ ነው። እንደው ከዛ በኋላም አዲስ አበባ እስክትገቢ ድረስ አቶ ተስፋዬ አልመጣም? እዛው ነው?
አልመጣም። አሰብ ነው።
ያጫውችኝ ሌላ።
አሰብ ነው። አሰብ እንትን አለ እነሱ ጋር። ትልቋም ልጄ መተሐራ ነው የወለድኳት እህቴ ጋር። ይሄም ልጄ ሁለተኛው ልጄ እዚህ ቤት ነው እዛ ቤት ነው የወለድኩኝ።
አዲስ አበባ መጥተው?
አስጠጉኝ ሰዎች። እንደዛ ነው እንትኑ። ትንሿም ስራ ጉዳይ ይወጣልና አልነበረም። ሶስቱም ስወልድ አልነበረም።
ከባድ ነው አይደል?
ከባድ አይደለም። እኔ እንጃ፣ እኔ ሳላውቀው ያወቀኝ ጌታ። አሁን እግዚአብሔር በጣም ያለኝ ውለታ እንትን በቃ እሱን ሁሉ እያስታወስኩ ነው። ሳናቀው እኮ ያቀናል እሱ። በእናትህ ማህፀን ሳትጸንስ አውቅሃለሁ አይደለም የሚለው?
እውነት ነው።
ያቀኛል።
ያው ከባድ ነው የምልሽ፣ እንዴት ነው ብቻሽን ሆነሽ ልጅ ወልዶ ምናምን ከባድ ይመስለኛል። ለዛም ነው።
ይመስላል፣ ግን ለእኔ ግን አልከበደኝም ነበራ ጌታ የሚያቀኝ። አሁን ሆኜ ሳስበው እኮ ነው። አሁን ሆኜ ሳስበው ብቻዬን እንዳልሆንኩ ነው የሚገባኝ።
እውነት ነው።
ናዝሬት ለምሳሌ ወደኋላ መለስ ብለን ናዝሬት ስንገናኝ ምናምን፣ ናዝሬት ፋብሪካ የተከበበ አገር ነው፣ ዱርዬ አገር ነው፣ ሴተኛ አዳሪ የሚበዛው፣ ያን ሁሉ እንትን አሁን ሰውኜ ሳስበው እግዚአብሔር ሸፍኖኝ ከብዙ ነገር፣ ከብዙ አደጋ፣ ከብዙ የሚያታልል፣ ከብዙ በቃ።
ሸፍነው
እና አሁን እኔ መልሴ በቃ እግዚአብሔር ነበር።
እውነት ነው በጣም።
እና ሳላቀው ያወቀኝ፣ በእናትህ ማህፀን ሳትጸነስ ማቅህ ነው እኮ የሚለው አይደለ? እና እንደዛ ነው የነበረ ህይወቴ። አንድ ነገር ከብዶኝ አያውቅም። ከዛ በኋላ በቃ በሁለተኛ ልጄ ሲወልድ መጣ። ከባንክ ተበድሮልኝ ሄደ።
Okay፣ ብድር አመቻችቶልሽ።
አመቻችቶ ሄደ። ቤት መስራት አይፈልግም፣ አይወድም። በሽማግሌ ተለምኖ ነው ብድሩ፣ በሽማግሌ ተለምኖ ነው።
ለምን?
ያለመውደድ ጉዳይ አይደለም። ምን መሰለሽ፣ አሁን በዛ ወቅት ትበደራለሽ አለ 10,000 15,000 ተበድረሽ እስከ 40,000 እስከ 50,000 ትከፍያለሽ።
ወለድ አለው።
አዎ፣ ወለድ አለው፣ ብዙ ነው። ያ ደግሞ የምልሽን የቀረውን expense ይዝብሻል። Anyhow ዞሮ ዞሮ የቤቱ ችግር በግድ ቤት እንድትሰሪ ትገደጃለሽ።
ያደርጋል ግን። እና በሽማግሌ እስኪጠየቁ
ተለምኖ ነው።
አዎ። ለነገሩ የዛ አይነት እንትን በቀላሉ ቤት ማግኘቱ እንደ ድሮ ያለ ቢሆን ተከራይተን የመኖሩን ዝንባሌ ነው የምናየው እኛ ወንዶች።
ፈርሞ።
ቤት መስራት ቀላል ነገር አይደለም። ለነገሩ ዞሮ ዞሮ real estate ያው የሚሰሩ ነበሩ እዛ የጀመሩ፣ እሳቸው ጋር ተነጋገር እና 15,000 ብር
13,000 ተፈቀደ።
13 ነው 15,000 ብር በደሞዜ ልክ ብድር መጣ።
13።
በዛ ፈርሜ ሄድኩኝ ማለት ነው። ከዛ ወዲያ ቤቱ ይሰራል።
ከዛ ቤቱን እሷ ናት ያሰራችው?
እ?
አንቺ ነሽ ያሰራሽው ቤቱን ወይንስ?
ኧረ እኔ ያው እንትን ነው፣ real estate እንትን ነው፣ ግን እኔ እየተመላለስኩ ነው እየተመላለስኩ ነው የማሰራው።
Real estate ነው? Okay። እሺ፣ እንዴት ሆነ ግን ያ ቤት?
ከዛ በኋላ ያው እየተመላለስኩኝ እንግዲህ ወለድኩ።
መጨረሻው?
ስወልድ መጥቶ ነው የሁሉ የሆነው ማለት ነው።
ሶስተኛ ወለድሽ ወይስ በሁለተኛው?
ሁለተኛ።
Okay።
አሁን እሳቸው ከመሞታቸው በፊት ሲያስታውሱኝ፣ አንቺ ጉደኛ፣ የ14 ዓመት የ14 ቀን ህፃን እኮ ነው ለእኔ ሰጠሽ ትምህርት ቤት ሄድሽ ይሉኛል።
እርጉዝ ሆኜ ነው የገባሁኝ። እንደገባሁ ትምህርት ቤት high school ገባሁ ንፋስ ስልክ። ንፋስ ስልክ ውላለሁ። ከሰዓት በኋላ ቤት አያለው። ሌሊት የአልጋ ልብስ ሰራለሁ። ከዛ እሳቸው በቃ ያነስ የሁል ጊዜ በ14 ቀን ሄድኩኝ ትምህርት ቤት ማለት ነው። እሳቸው በቅርብ አስታወሱኝ ይሄንን ሳይሞቱ አንቺ ጉደኛ ብለው። እና እሱ እንግዲህ ያው ስራ ሰዓቱ ያልቃል፣ ይሄዳል። ንፋስ ስልክ እማራለሁ የጠዋት፣ ከሰዓት በኋላ ቤት አሰራለሁ። የሌሊት የአልጋ ልብስ
እየሰራሽ ታድሪያለሽ።
ስሰራ አድራለሁ። መቼ ነው እንግዲህ በየመስሪያ ቤቱ እቁብ ተጀመረ ምናምን ምናምን፣ እንደዛ ሆነው ቤቱ አልቆ ቤቱ አልቆ ገባሁበት።
ቤቱ አለቀ። በስንት ዓመት አለቀ እንደው?
እኔ አላቅም፣ አላስታውስም አመቱ።
ቤቱ በ73
ደግሞ ከእንትኑ በጣም የተለየ ከሰፈር የተለየ ቤት ነው።
74 ገባንበት።
በአንድ ዓመት ማለት ነው።
በአንድ ዓመት አለቀ።
አመት ይሆናል። አዎ።
ያው እምልሽ
ሁለት ልጆች ይዤ ገባ።
እንደው ስትገባ ምን ተሰማዎት እርሶ?
ምን መሰለሽ፣ እኔ ቤቱ ሲሰራ አሰብ ነበርኩኝ።
ሆኖ አልቆ።
አሰብ ነበርኩኝ። ያው ፈርሜ ሄድኩኝ። 73 ዓመተ ምህረት ላይ ተሰርቶ በ74 እዛ ቤት ገባኝ። እኔም በ74 ተዛውሬ መጣሁ ወደዚህ።
ወደ ናዝሬት።
ወደ ናዝሬት ተዛወርኩኝ።
እንደገና ናዝሬት።
74 ቤቱ አለቀልን።
ይሄን ቤት ትታችሁ ደግሞ ወደ ናዝሬት ሄዳችሁ ወይስ እንዴት ነው?
No፣ በቀጥታ ከአሰብ ናዝሬት ነው።
እሱ ከአሰብ ወደ
አሰብ ናዝሬት መጣሁኝ። አዎ፣ እሷ ግን እዚሁ ሆነች።
እዚሁ።
አሁን የአዲሱ ቤት ተሰራና እዛ ገባን ማለት ነው። ቀበሌ 35 ወሎ ሰፈር።
ኪራይ ቀለለ ማለት ነው።
አይ 125 ብር mortgage፣ ዛሬ ማኪያቶ ዋጋ mortgage በወር የሚከፍለው።
የሚቆረጠው ግን 125 ብር በጣም ብዙ ብር ነው።
ለእኔ ቀላል ነበር። ምክንያቱም ያው እሰራለሁ።
የመስራት አዎ፣ እሰራለሁ።
እሰራለሁ፣ እሱም ይሰራል።
እና እዛ ከገባን በኋላ ያው ቤቱን ይገርምሻል በ74 ዓመተ ምህረት መጨረሻ ቤቱን የማስፋት እቅድ አለኝ አለች።
እንደገና የተሰራውን
አሁን ቤቱ 45 ካሬ ነው የሰሩልን ቤት። አሁን ወደ 85 አሰፋዋለሁ።
400 ካሬ ነው ግቢው። ገንዘብ አጠራቀምኩኝ ሰርቼ እጅ ስራ 4000 አጠራቀምኩ።
4000 ቤት ይሰራ ነበረ።
ያኔ ማለት ለማስፋት እኮ ነው። ቤቱማ ተሰራ እኮ።
የነበረውን እንዲስፍት
ሰፋ ለማድረግ አሁን 45 የነበረው 85 መጣ።
85፣ እሺ።
እንደዛ ከመጣ በኋላ ደግሞ
እርጉዝ ነኝ።
ሶስተኛ ልጅሽን
አዎ፣ ይቀጥል።
85 ካሬ የሆነ ሰፊ ቤት ነው። እዚህ ቀበሌ 35 ወደ መስቀል ፍላወር በዛ በኩል ነው። ከዛ እዛ ደረጃ ከደረሰ በኋላ እኔ still ናዝሬት ነው የምሰራው።
አጠር ካላደረግነው ታሪክ ረጅም ነው።
Weekend ነው የምመጣው። ቅዳሜና እሑድ እዚህ እመጣለሁ። ተመልሼ ሰኞ ጠዋት ለስራ እሄዳለሁ ማለት ነው። በዚህ አይነት 74 አለፈ፣ 75 አለፈ። 75 መጨረሻ ላይ ነው 76 አሁን ሌላ ሀሳብ መጣ። ቤቱን የመሸጥ፣ ሸጦ ሌላ ቤት የመግዛት የመስራት ዝንባሌ ነው የመጣው። ያንን አንቺ ቀጥይበት እንግዲህ።
በዚህ መሀል ሶስተኛ ልጅ ከገባን፣ አዎ፣ ግን ሶስተኛ ልጅ ተወለደ።
Detail ከገባን 2 ቀን 3 ቀን መጽሐፍ ቢጻፍ አሁን ያንን ቤት ስቀጥል እርጉዝ ነበርኩ።
ሶስተኛ ልጅሽን ማለት
ሶስተኛ ልጅ ናዝሬት ሆነው።
Okay። እንደው ወደ ዋናው
አሁን ሁልጊዜ ሲቀጠልም ሲሰራም ተለምኖ ነው።
በሽማግሌ ነው?
አይ፣ በራሴ እለውና እምቢ ካለ ያው ሰው ይጠየቃል። ሰው እሺ አይልም። እምቢ አይልም።
ስለዚህ መለኛ ሴት ናት ማለት ነው።
መሰለሽ?
እንዳይከብደኝ ነው።
እየተማረች ልጅ እያሳደገች እንደገና ቤት ደግሞ extend ለማድረግ ይከብዳል ነው።
ቤት መስራት፣ እርሱ ለእሷ ከማዘን ነው።
አዎ።
አለኔ ከማዘን ነው። ከዛ በኋላ ከመውለዴ በፊት ጨረስኩት ቤቱ።
ሶስተኛ ልጅ።
አዎ፣ አሁን ምንድነው ያው በተፈጥሮ ብዙ ወንዶች risk አይወዱም። ብዙ ወንዶች ይመስለኛል እሱን ችግር ውስጥ እንዳይገባም ይመስለኛል፣ እኔም እንዳልደክም ይመስለኛል። እኔ ግን በቃ በእግዚአብሔር ምሪት ነው ሳላቀው ያወቀኝ። ግን ምንም ቢሆን በቃ በጣም ከእግዚአብሔር ጋር እንደው ላንቺ ቅርብ ነው የሚሉኝ ሰዎች ብዙ ነበሩ እና አልፈራም እንትን ለማለት እና 4000 ደግሞ አጠራቅሜ ያለው። ግን በዚህ አጋጣሚ በቃ እግዚአብሔር እየረዳኝ አሁን እርጉዝ ሆኜ መንግስት ነው ቆርቆሮ ምናምን እንዳሁን አይደለም ገዝተሽ ገንዘብ ይዘሽ
Okay፣ በመንግስት በኩል ነው።
ተመዝግበሽ ነው፣ ሲሚንቶ ተመዝግበሽ ነው፣ ቆርቆሮ ተመዝግበሽ ነው፣ የእንትን ዕቃ ኢቶፍ ተመዝግበሽ ነው። ራሱ አሁን ጊዜው ያኔ ሲል ሰው ያኔ የራሱ ችግር አለው፣ አሁን የራሱ ችግር አለው። ጊዜው ሁሉ እንትን አለውና ከዛ እንጨት ተመዝግቤ፣ እችን ሳላወራ የእግዚአብሔር ቸርነት፣ እንጨት ተመዝግቤ መኪና አጣሁኝ። ትንሽ መኪና።
የሚጭንልሽ ነው?
የሚጭንልኝና ትልቅ መኪና በ100 ብር ተከራየሁ። እንጦጦ ጋራ ወጥቼ ነው፣ እርጉዝ ነኝ። እና እግዚአብሔር ትልቅ የሰጠኝ ነገር ቢሆን ሞገስ ነው። የትም ቦታ እኔ ስሄድ ይከፈታል። ማንም ሰው በቃ ተናካሽ አውሬ መልአክ ነው የሚያደርግልኝ። እና እንደዛ ነበር የሚሆንልኝ። ሙሉላት ጫኑት መኪናውን አለ የደን ልማት ኃላፊው። ያ መኪና ሞላ፣ የኔ ግቢ ሞልቶ የጎረቤት ግቢ ሞላ። እሱን ሸጬ ነው ቆርቆሮ ገዝቼ የሰራው። የእግዚአብሔር ቸርነት ላወራ ፈልጌ ነው እንጂ ያው ዋናው የትዳሩ ጉዳይ ነው እንትኑና ያው በዚህ ውስጥ ያለፍነው እንግዲህ
ያው በዚህ ውስጥም ኑሮ አሁን ትዳር የምንለው እኮ አንዱ ጎን ፋይናንሱም ነው። አሁን ብዙ ፍቺዎች አሉ በፋይናንስ ብቻ ራሱ የሚፋቱና ያም ደግሞ ሴት ልጅ ምን ያህል መስራት እንዳለባት ያው ከለምለም ስለምንማር ነው detail ያወራ። እንደው ወደ አቶ ተስፋዬ ልምጣ። ከልጅ በኋላ ትዳር እንዴት ነበር? More እየጣፈጠ ይመጣል አይደል? ከልጅ ጋር እንዴት ሆነሽ ለምለም?
መቼም settle እያደረግሽ ስትሄጂ ኑሮ እየጣፈጠሽ ይሄዳል። የልጅ ጉዳይ አለ፣ ልጅ ይመጣል። ልጅ ሲመጣ ደግሞ መለጠ ትዳሩ እየጠናከረ ይሄዳል።
በጣም።
አዎ። እና በመሰረቱ በዚህ በ50 ዓመት ባሳለፍነው ጊዜ እኔና እሷ እንደዚህ የከፋ ችግር ውስጥ ገብተን አናውቅም። ተነጋግረንም አናውቅም።
ተጣልታችሁ አታውቁም?
ጊዜያዊ።
ጊዜያዊ። ይሄ ሽምግልና የገባበት፣ ሶስተኛ ወገን የገባበት ጥል ነበራችሁ ወይስ normal ግጭቶች?
አይ የለም የለም። እንደዚህ ሽማግሌ በቃ ልጄ ተናግራ ነበር፣ ትልቋ ልጄ፣ ሽማግሌ አይተን አናውቅም። እና እንደዚህ የከፋ ነገር
የከፋ ጥል የለም።
አንደኛ busy ነን፣ እሱ የለም፣ ብዙ ጊዜ ውጭ ነው።
ጊዜ የለም።
እኔ busy ነኝ። ለመጣላቱ ጊዜ የለም። ቢኖርም ደግሞ እስክንጣላ አልጠብቅም። እኔ ማድረግ ያለበትም ቢሆን ሄጄ አደርጋለሁ ቶሎ።
እንደው እንዴት ነበርሽ ቤት ውስጥ?
እ?
አሁን አቶ ተስፋዬ ሲያጠፋ እንዴት ነበርሽ? ተናጋሪ ነሽ ወይስ ዝም ብሎ ነገሮችን ማሳለፍ?
መናገርማ አለ፣ አኮርፋለሁ። አንድ ቀን ሁለት ቀን ይቅርታ አይጠይቅም። እኔ ነኝ ይቅርታ አጠፋሁ አይልም።
አይጠይቅም?
እና ምንድነው እኔ 2 ቀን 3 ቀን እስቲ በቃ የራሴ መለስና ድሮ ድሮ አይደለም፣ አሁን በኋላ በኋላ ነው እንጂ ይሄ 16 ዓመት 17 ዓመት መጣላት የሚባል የለም፣ መኮራረፍ የሚባል ነገር የለም። ሰላም ነው ሁሉ፣ በቃ እንትን ነው። ምክንያቱም የሚያጣላ ነገር አያጋጥምም። አንደኛ አልነበረም፣ ስራ ነኝ።
ንፍፍቁ ብቻ ነው ያለው። አንቺ busy ነሽ።
አዎ። እና ስራ ነኝ። ምንም ነገር ስሰራ አስፈቅደዋለሁ።
ፍቃድ ትጠይቂያለሽ?
አዎ፣ እንደዚህ ዝም ብዬ እኔ ራሴን የምሰራው ብዬ ዝም ብዬ አልጀምርም።
ንገሪኝ በደንብ። አንቺ ራስሽ የምትሰሪው ስራ ሆኖ ግን ምንም ስትጀምሪ አቶ ተስፋዬን አስፈቅደሽ?
አስፈቅዳለሁ፣ አስፈቅዳለሁ። እሺ አይልም ቶሎ። ከዛ ለማሳመን ብዙ እናገራለሁ፣ ብዙ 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 እናገራለሁ።
ቶሎ እሺ አይልም እዛም ላይ?
እምቢ ካለ ያው ሰው ይነግረዋል። ከዛ ምንም ነገር አልጠይቅህም፣ እሺ ብቻ በለኝ ነው። ተባረኪ። አልጠይቅህም ነው።
እና 76 መጨረሻ፣ 77፣ 76 መጨረሻ ትልቁ ቁም ነገር መሰለሽ፣ ያ ቤት በጣም ከሰፋ በኋላ ለገበያ ቀርቦ ጥሩ እዳችን ከፍለን እጃችን ሌላ ቤት የምንሰራበት ገንዘብ አገኘን ማለት ነው።
ከሱ መሀል ግን እሱ ቤት እያለ ልክ እንዳለቀ ከተማ ልማት ቦታ ጠየቅኩኝ ለእጅ ስራ ብዬ። የእግዚአብሔር ውለታ ስላለበት ነው ይህንን የምናገረው።
እውነት ነው።
ከዚህ ቦታ ጠየቅኩኝ። እጅ ስራ ነው የምሰራው። ለስራ እኔ ቦታ ነው የፈለግኩኝ ለመኖሪያ፣ ይሄን ሸጦ ሌላ ለመቀየር፣ እዳ ለመክፈል፣ ለምን በቆርቆሮ አይሆንም ለልጆቼ እዳ አላቆይም የሚል ነው የነበረ ሀሳቤ።
ሌላ ለመቀየር።
አሁን ይሄንን የማነሳው የእግዚአብሔር ለዚህ ቤት እግዚአብሔር ያደረገው ውለታ ለማንሳት ሳላልፍ ነውና ከዛ ጠየቅኩኝ። ቦታ ስጠይቅ እንዳልኩሽ ነው። ፍተሻ እንኳን አልፈተሽም፣ እለፊ ነው በቃ። እግዚአብሔር የሰጠኝ ሞገስ። አያቴ እንደሱ ነበሩና የአያትሽ ይሉኛል። ኮሎኔል ማሞ የሚባሉ መልካቸው ሁሉ አይጠፋኝም። ከተማ ልማት ኃላፊ በአስቸኳይ ይሰጣት ብለው ነው የሰጡኝ። እኔ አሁን የጠየቅኩት በእምነት ነው፣ ግን ትንሽ ቦታም ብትሆን ለመኖሪያ ነው።
ግን ዲፕሎማ አልጠየቁኝም፣ ንግድ ፈቃድ አልጠየቁኝም። የእግዚአብሔር ቸርነት አይደለ?
እውነት ነው።
ለሱቅ ተብሎ ይሰጣል። 320 ካሬ ነው የተሰጠኝ።
በጣም
አሰብ ናዝሬት ሆኖ ነው ተስፋዬ፣ 320 ካሬ ትዝ ይለኛል። መሐንዲሱ የት ልስጥሽ አለኝ። አሁን ቦሌ ይሻል ባሌ ይሻል አላውቅም እንጂ ምርጫ ነው የሰጠኝ።
ምርጫ ሙላ ነበረው።
የት ልስጥሽ አለኝ መሐንዲሱ። በአስቸኳይ ይሰጣት ብለው ዋናው እንትን ብለዋል። ምንም አስቸኳይ የሚባልበት ነገር እኮ የለም። ከመንግስት ባለስልጣን አይደለሁም፣ ደርግ አይደለሁም፣ ምንም ኢህአዴግ ምንድን ነው በቃ ኢህአዴግ እንኳን ያን ያልነበረ አባል አይደለሁም። ቀበሌ እንዳልመረጥ ለስኳር ነው የሚሄደው። በዚህ አጋጣሚ እሱ እንኳን ኢህአፓ ነበር ያኔ ደብረ ብርሃን ሆነን ሊያነብ ሲል እንኳን እናገርብሃለሁ ነው የምለው። ቀበሌ አልወድም፣
ፖለቲካ ምናምን
አልወድም አልወድም። እና ከዛ የት ልስጥሽ የፈለግከው አንተ አልኩት። ንፋስ ስልክ ወስዶ ሰጠ። ያቺ ቦታ በዚህ የታጠረች በዚህ የታጠረች ተረከብኩኝ። በቃ ከዛ በኋላ ነው ያ ለገበያ የወጣሁት። ተስፋዬ እሱን አልዘሎት ነው። ከዛ ያገኘሁኝ ይሄ ለገበያ ወጣ።
Okay እሺ፣ አሁን ወደ እንትኑ ልመልሳችሁና አሁንም እንደዛው በ field ቀጠሉ ወይስ መቼ ነው አብራችሁ ለረጅም ጊዜ መኖር የጀመራችሁት?
አሜሪካ ማለት ይቻላል።
Okay መቼ?
ማለት ከ field field ምናምን ሲል
ከ field field ቆሞ field የቆመበት አመት የለም ማለት አብራችሁ ደግሞ ረጅም ጊዜ
መጣ። ያንም ቤት ተሰርቶ ሲያልቅ ከአዲስ
ሶስተኛ ልጅ ወልደሽ ማለት ነው።
ሶስተኛ ልጅ ወልጄ በዚህ አጋጣሚ ስወልድ ይረዱኝ የነበሩ አሁን የመጨረሻ የመጀመሪያ ልጄ እህቴ ጋር ነው የወለድኳት መተሐራ፣ እግዚአብሔር ይባርካት አርሳኛለች። ደንብ ነው ወላጆች ጋር ነው መጀመሪያ ልጅ።
የመጀመሪያ፣ አዎ።
ሁለተኛው ደግሞ ወይዘሮ ፈትለ የሚባሉ ጎረቤት ናቸው። ጥቁር አንበሳ የወሰዱኝ። የስራ ጸባይ ነው እንጂ የሸሻ አይደለም።
አዎ እውነት ነው።
የስራ ጉዳይ
እንደው ከሚስቶት ጎና ለመሆኖት ይቆጮታል ስትወልድ?
እንግዲህ ያለፈ ነገር አሁን
እንጀራ ነው።
እንጀራ።
ቢቆጨኝም ማድረግ ይቻላል።
እንጀራ ነው። ከዛ በኋላ ሶስተኛዋ ደግሞ
እንደውም ደስ ይለኛል። ሶስቱም ልጆች ሲወለዱ አልነበርኩኝም። የስራ አጋጣሚ ነው። ለማንኛውም ያው የምታምነው አምላኳ ይሰጣታል ሰው። አሁን እንዳለው ወይዘሮ ፈትለ ተንከባክበው ወስደው በደንብ እንድትገላገል አድርገው ይዘዋት ተመልሰዋል።
አንበሳ።
በጣም ደስ ይላል። በጣም
ልጅ ማሳደግ እንዴት ነው?
ሶስተኛዋ ደግሞ እዚህ ቤት የሰጡኝ ሴትዮ እነሱ ቤት ነው። ሶስተኛዋ ልጄ ማለት ሶስተኛ No, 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 no አይደለም።
ሶስተኛዋ።
ሁለተኛ ሁለተኛ ወንዱ ነው ቤት የሰጡኝ ሴትዮ።
ሁለተኛዋ
ሶስተኛዋ የሰፈር ሴት።
እሺ። እንደው ልጅ ማሳደጉስ እንዴት ነበር ከትዳሩ ጋር? ልጆችን በምን መልኩ ነበር?
አብረን ከሆንም በኋላ ነው ወይስ ለብቻዬ?
አንቺ ለብቻሽም እሱን በሚመጣበት ጊዜ እንዴት ነበር የልጅ አስተዳደጋችሁ?
ልጅ ለማሳደግ አብዛኛውን ቅድሚያውን የሚወስዱ ሴቶች ናቸው። ታውቂያለሽ፣ እኛ በሀገራችን ያው ምልሽ ሴቶች ብዙ burden አለባቸው።
እውነት ነው።
አሁን እሷ ቤት ሰርታለች፣ ከአንድም ሁለት ሶስት ቤት ልጅ አሳድጋለች፣ እኔ በሌለሁበት ልጆች ትምህርት ቤት ወስዳ አስገብታለች። ጥሩ ጥሩ ትምህርት ቤት ለምሳሌ ወንዱ ልጅ ዮሴፍ ሴንት ጆሴፍ ወስዳ ራሷ ናት ያስገባቸው። እኔ ግን በዛ ወቅት ገቢያችን ለሴንት ጆሴፍ ብቁ አይደለም፣ ያ የሀብታም ቤት ነው ይቅርብሽ አልኳት። ግድ የለም እኔ ሰርቼ አስተምረዋለሁ ልጁን አለች። በይ እንግዲህ ከቻልሽ ግቢበት አልኳት። ገባሽ? እዛ ወስዳ ሴንት ጆሴፍ ያስገባች እሷ ናት። ትንሿን ደግሞ ሶስተኛዋን ናዝሬት school ወስዳ አስገባቻት። Imagine ከአሁን ከነፋስ ስልክ ናዝሬት ትምህርት ቤት ራሱ ታክሲ 80 ብር ነው ለዛችኛዋ።
90።
ለዚህ ደግሞ ያው በየቀኑ የታክሲ አለ። ይህ ሁሉ ይሸፈን የነበረው በእሷ ነበረ።
በሷ ብርታት
ለምን እዚሁ አጠገብ ናት፣ ትሰራለች፣ ታመርታለች፣ ገቢ አለ።
ስለዚህ ሙሉ ኃላፊነቷን ሰጥተዋታል ማለት ነው። ለእሷ ሙሉ ኃላፊነት እኮ ሰጥተዋታል፣ አምነዋታል።
በጣም እንትን የለም። ይሄ ምልሽ ምንድን ነው የሚባለው? ነፃነት 100% ነው የተሰጣት። ነፃነት አለ።
አመሰግናለሁ።
የት ሄድሽ፣ የት ገባሽ፣ የት ወረድሽ፣ የት አመሸሽ የሚባል ነገር አልነበረም።
ማን ያነጋገረሽ፣ ማን ያየሽ?
የመተማመን ጉዳይ ነው።
በጣም።
መተማመን ነው፣ የሁሉ መተማመን ነው። እዚህ ደረጃ የደረስነው በምንተማመን ነው።
እውነት ነው።
አይደለም እንዴ?
በጣም።
አዎ፣ ስለተማመን እግዚአብሔር እዚያ ደረሰን።
ለምለምዬ ነፃነቱ ቆንጆ ነበር የሰጥሽ በደንብ?
በጣም ማለት ነው እንደ ሴት ያው ኩስ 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 ለቤቴ ለቤቴ ስል ዞሮ ዞሮ ከናዝሬት ወደ አዲስ አበባ ከገባ በኋላ የእሱ መስሪያ ቤት ሩቅ ነው። ደረጃ መዳቢ እዚህ መገናኛ አጠገብ ነው፣ አምቼ አካባቢ።
ገባ በኋላማ ስንት ዓመት ተቀመጣችሁ ላልሽው Maybe 3-4 ዓመት።
አዎ፣ አዲስ አበባ ተቀመጣችሁ።
77 ነው የተገናኘ ነው አብረን መኖር 78።
አብራችሁ አጠቃላችሁ
ከ78
መጣ ከናዝሬት አዲስ አበባ ገባ።
ከ78 ጀምሮ።
አሁን አዲስ አበባ ገባ። ሩቅ ነው ያው ልጁ service አለው። Anyway ነገሩ ጥሩ እየሄደ ነው። ስለዚህ ነጻና እኔን ራሴ እንድጠብቅ ብዙዎቹ ሰውን ሲያወራ እንደምሰማ ወንድ ልጅ ስለብስ ይቆጣል ምናምን እንደዚህ ምናምን። እኔ ግን እሱ የሰው ነው፣ ጠንካራ ጎን አለ፣ ደካማ ጎን አለ እና ራሴን እንድጠብቅ ከመንገድ ሁሉ ይጠራኛል። ዝም ብዬ እንኳን ሮጬ ሲሄድ ነይ ተመለሺ፣ ለምንድን ነው እንደዚህ ሆነሽ የምትወጪው?
ቀይሪ።
ቀይሪ፣ ያው ለአንቺ ልጅ ነሽ፣ እንኳን አንቺ ልጅ አሮጊቶች እንኳን ራሳቸውን እንትን ለማለት በጣም ራሳቸውን እንትን ይላሉ። እና ባል እኔ ሲቀና ነው ብዙ ጊዜ የማውቀው።
በጣም እኮ በጣም supportive።
ባይቀናም ደግሞ ዝም ይላል እንጂ ልበሽ ብሎ ሚስቱን እንትን ለማለት ያልተለመደ ነገር ነው እና አስለመደኝ።
Okay። ይገዛልሽ ነበር ግን? ገዝቶልሽ ምናምን ይመጣል ልብስ?
አይ፣ ራሴ ነው የምገዛ። ቢገዛልኝም እኔ ሰው ይገዛልኝ እስካሁን አልወድም። ግን እንትን ራሷ ታደርጋለች ስለሚል ለቤተሰቡ ሁሉ ለሱም ራሴ ነው የምገዛ። እኔ ምንም እኔ ግን ሰው ቢገዛልኝ መልሼ ነው መልሰው። እና anyway እና በእንደዚህ አይነት ሁኔታ ነው እና በግልጽ ነው የነገረኝ። ብዙ ሴቶች አሉ ቢሮ፣ እነሱ ጋር ነው የምውለው። ቤት ስመጣ አንቺ በደንብ ለባብሰሽ ቆንጆ ሆነሽ እንዳይሽ ነው የምፈልገው። ምንም የምበላውን እንትን አትበይ፣ አታስቢ፣ መንገድ ሁሉ ምግብ ነው። ስለዚህ ራስሽን ጠብቂ።
መንገድ ሁሉ ምግብ ነው።
አዎ፣ ብዙ ይዝናኑ ነበር ብዙ ስራ ከስራ ጋር እና ከዛ በቃ አስለመደኝ ማለት ነው። እስካሁን ድረስ እጅ ስራም ስሰራ ካልተኳኳልኩኝ ካልለበስኩኝ ሰንጀር ስሰፋ ለባብሼ ነው የምሰራው። አስለመደኝ። በዚህ በጣም ባለውለታዬ ነው እስካሁን ድረስ እና ራሱን ይጠብቃል። እኔም በዛ ለመድኩኝ። ልጆቼ ከዚች እዚች ብትልኪያቸው ካልተኳኳሉ አይወጡም ለምደው እና ለቤቱ ራሳችን እንድንጠብቅ በጣም አስተዋጽኦ አለው። እና ቅናት የሚባል ነገር 50 ዓመት ሲሆነን ዘንድሮ ብቻ ትንሽ በዚህ ቤት በገንዘብ ሁኔታ ትንሽ እንትን ያጨቃጭቀን ነበር እንጂ 49 ዓመት ገንዘብና ቅናት አነጋግሮን አያቅም። ምንም በየመስሪያ ቤቱ ሲሄድ ቁጭ ብድግ ሲል ሰው ያያል። ምንም ታውቂያቸዋለሽ እንዴ? ኧረ እኔ አላውቃቸው እኮ አሁን አይደል የመጣ ነው ይለዋለሁ እንጂ ማን አየሽ ማን ነው ምናምን የለም። እኔ ላይም የለም፣ እሱ ላይም የለም። አልተፈጠረብንም። እግዚአብሔር እምነቱ አለ።
እምነቱ በጣም ስላለ ነው።
ገንዘብ ደግሞ ምን ዛሬ 100,000 ቢሰጠኝ የት ነው አይልም። እኔ ባንክ መሄድ አልወድም። አሜሪካን ቢሆን በኋላ በኋላ ያው ከመጣ በኋላ ቶሎ ነው የሄድኩኝ አሜሪካ። እየሰራሁ ሰጠዋለሁ። ባንክ እሱ ነው ባንክ የሚሄደው። ስንት ሰራው ስንት ነው ያለን እሱም አያውቅም፣ እኔም አላውቅም። የታለ የትላንቱ የለም፣ የታለ የበቀደሙ የለም።
Issue ኣችሁ እሱ አይደለም፣ አብሮ መኖሩ ነው ማለት ነው ዋናው ነገር።
ገንዘብና ቅናት የለም እኛ ቤት። ዘንድሮ ግን በጣም ተጭኖኝ ነበር።
ዘንድሮ ምን አደረገሽ ለሚ?
ዘንድሮ በጣም መቆጣጠር ጀምሮ ነበር። ይሄ ቤት ሲሰራ ብሩ ላይ
በ50 ዓመት ጋሽ ተስፋዬ።
ያው ለማብቃቃት ሰርተን ስለማንተካው በማለት መሰለኝ።
ለማብቃቃት። አዎ፣ ይተካል።
እቃው ምናምኑ ተወዷል፣ ሰማይ ደርሷል። እንደዚህ ካልቆጠብሽው አይሆንም። ለማንኛውም 77 78 ጀምሮ እስከ 83 ዓመተ ምህረት አብረን ኖርን ማለት
4 ዓመት ይሁን 3 ዓመት ይሁን።
ከዛ ምን ተፈጠረ?
5 6 ዓመት
5 6።
አሁን ያ ቤት ልክ ብቻ ምንድነው መሰለሽ ያስረዘምነው መሰለኝ፣ ምንድነው ያ ቤት ይሄ ቤት የሚገዛ ሲመጣ አሰብ ሆኖ ቶሎ አስፈቅድና ና አዙራት የእግዚአብሔር እጅ ስላለበት ነው። ሳልናገር ባልፍ እግዚአብሔር እንዳይወቅሰኝ እና ቶሎ ገዢ አገኘሁኝ። እኔ ቦታ ተይዘዋል አግኝቻለሁ። 320 ካሬ ነው፣ 300 አግኝቻለሁ። ለዚህ ገዢ መፈለግ ጀመርኩኝ። አሁን ቤቱ ትልቅ ሆነዋል። እኔ ብቻ በቆርቆሮም ቢሆን ከልጆች ጋር የምኖርበት ያለ እዳ ነው የፈለግኩኝ። ግን እግዚአብሔር ደግሞ እንደዛ ሰጠኝ። ከዛ ቶሎ ና አስፈቅድና በስሙ ነው ቶሎ አስፈቅድና እሱ ማዞር አልኩት። ገዢ መጣ፣ ገዢ መጣ። ገዢ ሲመጣ ቦታ አለኝ፣ 6 ወር የምትሰጠኝ ከሆነ በጠየቀኝ ዋጋ ውሰደው አልኩት። 35,500፣ እዳችን 13 ነው።
እሱን ከፍሎ።
እሱን ከፍሎ እኔ እዛ ጋር በምንም የሚያሰራኝ ብቻ ነው የምፈልገው። ከዛ ከናዝሬት ገዢ አገኘሁኝ። ገዢ ተገኝተዋል፣ ቶሎ ነው አልኩት። ቶሎ አዞርን። አንድ ዘመድ ያለች በጣም የምወዳት ውጭ ነች ያለችው አሁን።
ያንተ እጅ የለበትም ወይ ይሄ ቤት በዝም ብላ የምትለቀው አለችው። በርካሽ የምትሸጠው አለችው። እሷ ነች የሰራችው፣ እኔ አላውቅም፣ ስንት እንዳወጣችበት አላውቅም። ስለዚህ እሷ ነው የምታውቀው አላት። ተሸጠ። ሰውየው 6 ወር ጊዜ ሰጠኝ በተነጋገርነው መሰረት። ናና ቶሎ አዙር ስላልኩት ወዲያው አዞረ። ከ2 ወር በኋላ መንግስት አዋጅ አወጣ። እጅግ ብቻ የእግዚአብሔር ቸርነት።
መሸጥ መለወጥ ክልክል ነው የሚባለው።
መሸጥ መለወጥ ክልክል ነው። የእኛ already ተዛውሯል። እሺ ብሎ መጣ እሱ። ከዛ በኋላ ሰው በጣም ተጨነቀ፣ ሀገር ተረበሸ። ወታደር የሆነ መልስልኝ፣ በሽጉጥ ገንዘቤ መልስልኝ፣ እንትን መልስልኝ። በጣም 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 ረብሻ ሆነ። የኔ ተዛውረዋል። የሚነግራት ሰው አለ፣ ባለስልጣን ሰው information ቀድማ ነው የምትሰማው። እግዚአብሔር ምስክሬ ነው። የሰማሁት ነገር የለም። እና እዛ በ4 ወር የፊተኛው ቤት በጭቃ ነበር፣ በሸክላ ቤት ነው የሰራ ነው። እዛ ስጨርስ ነው የገባሁ ተስፋዬ። በሰላም እየኖርን ከዛ እንዳልኩሽ አሜሪካ እንዴት ሄድኩ? እማላቃት ልክ የራሴን ስጨርስ ነው ያ የሰው ስራ የመጣው። ለማላቃት አለማላቃት ሴትዮ እንዳልኩሽ ገንዘብ ተያዥ ያዢ እሷ እንትን ትለዋለች አሉ።
ቤት መስራት።
ገንዘብ ያዝኩኝ፣ ከእጄ ትወስደው ጀመር እህትየዋ። ከዛ በኋላ ጨርሼ ለአባቱ አስረከብኩኝ። ምን ላርግልሽ አለች። ቪዛ ላኪልኝ አልኳት። ያን ጊዜ ደግሞ ሄድኩኝ እኔ ማለት ነው።
ወደ አሜሪካ ሄደች።
ወደ ቀጠለ።
ጉዞ ቀጠለ ማለት ነው። እንግዲህ አቶ ተስፋዬን እዚህ ትተሻቸው ነው የሄድሽው?
ትቸው በጣም በጣም አየሽ፣ ልጆች አልለመደም፣ ትዳሩ ላይ involved አልነበረም። በቃ ያኔ ነው ለሱ ትዳር የሆነበት ከባድ ጊዜ ለሱ።
ልጆቹ ለሱ ተሰጥቶት ነው ሄደው?
አዎ፣ ትቼ ነው የሄድኩኝ። ሶስት ልጆች።
Okay፣ አሁን ወደዚህ እንምጣ። ከባዱ ጊዜ ነው አቶ ተስፋዬ።
ለሱ በጣም ከባድ፣ ለእኔም በጣም ከባድ ውጪ።
ለመሰለሽ ከልጆቹ ጋር ብዙ deal ስላላደረግኩኝ በዛ አንድ ጊዜ አስቀምጣብኝ ሶስት ልጅ ስትሄድ ይከብዳል። አዎ። እና
እንዲያው በአንዳንድ እንኳን እያደረገች አይደለም፣ አንዴ ለቃባቸው።
ጊዜው አጠረ እምልሽ ያው እሷ በ83 ዓመተ ምህረት መጨረሻ ነው ኢህአዴግ ሲገባ ነው ወደ አሜሪካ ሀገር ሄደችው።
የሄደችው።
በ2 ወር።
በስንት ወር
ወያኔ በገባ በ2 ወር።
Okay፣ ሄድሽው። ስንት ጊዜ ልጆቹ ነው ያዙ እርሶ?
2 ዓመት።
ከባድ ነው በጣም፣ ለወንድ ልጅ ረጅም ዓመት ይመስለኛል።
84 እና 85 2 ዓመት። ያው ትልቋ ልጄ ስላለች ከእሷ ጋር ወደ መርካቶ ሄደን አስቤዛችን ገዝተን በሳምንት ወይ በ15 ቀን እንመጣለን።
ጥሩ ሰራተኛ ነበረች።
እንደዛ እያደረግን እየተከታተልኩ ምን እያልኩ እግዚአብሔር ይመስገን እነሱም ጥሩ ልጆች ናቸው። ያችን 2 ዓመት ተወጣኋት ማለት ነው።
ግን እንደው ለምለምን የለምለም ፍቅሮት አልጨመረም ማለት ይሄን ሁሉ ችላ ነበር እንዴ አላሉ?
ምናሽ?
ይሄን ሁሉ burden ችላ ነበር እንዴ እስካሁን የደረሰችው አላሉ?
እንዴ በጣም እንጂ፣ በጣም አውቀዋለሁ። ነገርኩሽ እኮ የሴት ልጅ ልጅ ማሳደጉ አለ፣ የቤት መስራቱ አለ፣ ብዙ ብዙ።
አሁን ነው ትዳር የጀመርኩኝ አለ።
የእሷማ የተለየ ነው እኮ፣ ከአንድም ሁለት ሶስት ቤት ነው እኮ የሰራቸው።
አዎ በጣም።
ያው አሁን እንደነገርንሽ አለ እና በዚህ ላይ ደግሞ የመማሩ አለ፣ ምን የማለቱ አለ፣ የማሳደጉ አለ፣ ለልጆቹ እንክብካቤ ማድረግ አለ።
High school ጨረስኩ።
የልጆቹ ልብስ እንኳን ከተቀደደ አትጥለውም፣ ሰፍታ እንደገና ጠባብሳ እቤት በኋላ ታደርገዋለች።
እዚህ ጋር ከተቀደደ ቆርጠውና
ስለዚህ ጥበቡ ስላለ በጥበብ ነው ይሄ ቤት የቆመው።
ሌላ color።
በእውነት ይሄ ትዳር የቆመው በጥበብ ነው።
በጥበብ ነው። በጣም በጣም።
በጥበብ ነው። ሴቶች ለቤት ምሰሶ ናቸው የሚባለው አለ።
እውነት ነው።
የቤቱ ምሰሶ ሴት ናት ነው የሚባለው።
እውነት ነው።
ስለዚህ
እሷ እንደዛ ባትሆን ከባድ ነበር ለእርሶ። በጣም እንደው ለምለም አልከበደሽም? ልጅ ጥሎ መሄዱ ወደ
በጣም በጣም።
ከባዱ ጊዜ እሱ ነው። እንደውም አሁን ከባድ ነገር አገኘው አንቺ ጋር አየሽ።
አየሽ፣ እኔ በመሀል እንትን የረሳ ነው ጀርመን የአሜሪካ እንትን ያገኘሁኝ 6 ወር ነው መሰለኝ 2 ዓመት። ከዛ ጀርመን እህቴ ያለች በጀርመን በኩል አድርጌ ነው የሄድኩኝ። የእግዚአብሔር ቸርነት ከህግ ውጭ ነው ለእኔ የሚሰራው። አሁን በጀርመን አድርጌ አሜሪካ ለመሄድ ነው። አሁን ጀርመን ትራንዚት ቪዛ ነው የመቱልኝ። ትራንዚት ቪዛ እቃዬ ይዤ ወጥቼ ለ24 ሰዓት መመለስ አለብኝ ወደ ኤርፖርት።
ጀርመን ላይ።
ከጀርመን ሲመቱ 24 ሰዓት ይላል እንጂ ቀን የለውም። አይገርምም?
ስለዚህ በፈለግሽበት
3 ወር ቆየ።
3 ወር ይሁን 2 ወር።
እሺ።
በቃ ሲይዙ ያው ውጭ ነው። 24 ሰዓት እኮ ነው የሚለው፣ March April ምናምን አይልም። አይገርምም ማህተቡ ሲሳሳት? እና 3 ወር ከዛ በኋላ እኔ እዛ ሆኜ ነው መንግስቱ ኃይለማርያም የወጡ ጀርመን ሆኜ። አሁን እኔ በጣም ተረበሽኩኝ። በቃ አገር የሚተርፍ አልመሰለኝም።
አለ ችግሩ፣ ናፍቆቱም አለ።
በቃ ልመለስና ከልጆች ጋር ልሞት አልኩኝ።
ከባድ።
ከዛ እህቴ ከለከለችኝ። እናንተ ቤት ነው የሚተኮሰው አለ። እኔ ብቻዬን ቀርቼ ባለቤቴ ሞቶ ልጆቼ ሞቶ ምን አይነት ህይወት ነው የምኖረው? አብሬ ልመለስ አልኩኝ። የአሜሪካውን cancel አረኩና ወደ ጀርመን። ኤርትራ ተያዘች ተያዘች ይላል። አይሮፕላኑ ራሱ ጥቂት ሰው ነው ያለው እና መጣሁኝ።
ወደ ኢትዮጵያ ነው ወደ በስንት ወርሽ ማለት ነው?
ወደ ኢትዮጵያ። 2 ወር ይሁን 3 ወር ይሁን ከጀርመን ወደ ኢትዮጵያ ተመለስኩ። አሜሪካ ሊሄድ የነበረው አብሬ ልሙት ብዬ። ከዛ በኋላ ሳምንት አልቆየሁም ደግሞ ጎተራ ተቃጠለ። እንዳልተወለዳችሁም እናንተ?
እኔ በ89 ነው የተወለድኩት።
ታውቀዋለህ።
እና ጎተራ ፈነዳ ሲባል ወሬ የላቸው ታሪክ አታነብም።
ያን ጊዜ አንደኛ እኛ እዛ 56 ሼል አካባቢ ነኝ አለም እና የፈነዳው ደግሞ ጎተራ አካባቢ።
ጎተራ ነው እኮ፣ አገር እኮ ነው።
ስለዚህ በዛ ጊዜ እየፈነዳ ይፈናጠር ነበረ። በቃ ሲፈናጠር የሚያርፈው ወደዚህ ወደ እንትን ወደ አስመራ መንገድ ወደ ምናምን ወደ ሀና ማርያም ራቅ ያለ ነው።
ብዙ ሰው
የእግዚአብሔር ቸርነት ነው።
አይወድቅም። ገባሽ? ግን በዛ ጊዜ ውስጥ እቃችንን ሰበሰብንና ወደዛ ሄድን።
ወደ ሀና ማርያም ሸሸን። እዛም ተፈናጥሮ መጣ። ግን
የአንቺ ውሳኔ ራሱ እኮ በጣም ከባድ ነው። የማይገኝ እድል አግኝቶ ተመልሶ ደግሞ ወደ ቢሞቱ እውነት ነው፣ ምንም ትርፍ የለሽም።
ቢሞቱ ምንድን ነው? ምንድን ነው? ትርፍ የለውም ማለት በቃ ስቃይ።
ከዛ ነው ተመልሰሽ ወደ አሜሪካ የወጣሽው?
መጣ እንደገና ተመልሳ።
ከመጣሁኝ መጣሁኝ። ወያኔ ሲገባ የተረጋጋ መንፈስ ነው የነበረው። ምንም ረብሻ አልነበረም። ገቡ። 2 ወር ተቀመጥኩኝ። መንግስትም አረጋግቼ ባለቤቴንም ልጆቼንም አረጋግቼ ያቺ ቪዛ ስላለች ቀጥታ ወደ አሜሪካ።
ተመልሰሽ
3 ቀን ነው 5 ቀን ሲቀረው ነው እንግዲህ expire ሊል እንደገና ተመልሳ የወጣችው።
ተመልሳ ሄደችው።
አዎ።
አዎ።
እና በዚህ አይነት ሁኔታ ነው ያጎቴ ልጅ ነበረች የተቀበለች።
አሜሪካ ከ2 ዓመት በኋላ ነው እነሱ የመጡት ወይስ አንቺ?
አሜሪካ እንግዲህ እኔ ቪዛ የተላከልኝ የእንትን ቪዛ ነው፣ ደርሶ መልስ እንትን ነው እንጂ እንትን የእግዚአብሔር ቸርነት እኔ በቃ ምልሽ ጌታን ካወቅኩት በኋላ አይደለ የጀመረው፣ በቃ ስወለድ ጀምሮ ነው። አስቢው አሁን አሜሪካ ኤምባሲ በአንድ ቀን ሄጄ ነው የተመታልኝ። አልተመላለስኩም። ያኔም አለ ችግር መመላለስ። በቃ የኔ ዝም ብሎ ራሱ የኔ ኑሮ አታግሎኝም አስቸግሮኝም አያውቅም።
ስክት ስክት ነው።
እኔ የሰው ስራ እሰራለሁ። በጣም የሚያሳስበኝ የሰው ነገር ነው። የራሴ ደግሞ ክፍት ክፍት ክፍት። በቃ በዚህ አጋጣሚ ማንም ሰው በቃ እንደዚህ ቢሆን እንዴት በቃ ከራስሽ ጋር ከመታገል ይልቅ በቃ እኔ የሰው ያውቃሉ፣ ሁሉም የሚያውቁኝ ያውቁኛልና ትንሽ ነገር ያገኘኋት ለሰው በቃ አለ አይደል እንደኔ ቢሆኑ ይሄ ቢሰሩ ይሄ ቢሰሩ አሁን ይሄ ቤት ስሩ ቤት ሲሩ ከደላላ ጋር እኮ ትሻረካለሽ እስኪሉኝ ድረስ ነው የምጎተጉተው።
እውነት ነው። የምትጎተጉቺው።
ግን ጌታ ነው የሚያውቀው። እኔ ደግሞ አንቺን ጓደኛዬን ካልገዛሽ ብዬ አይታወቅም። ለምን በይፋ አልሰራም? መስራት ስራ አይደለም እንዴ?
እውነት ነው።
ግን አንቺን ተደብቄ ለምን ሰው የራሱ ሀሳብ ነው የሚያወራውና ግን በቃ ከራሴ የበለጠ ሰው እንዲኖረው እፈልጋለሁ። የራሴ ደግሞ ከምፈልገው በላይ ራሱ ይገጣጠማል።
እሰይ።
እና አንድ ቀን ነው ኤምባሲ ሄድኩኝ። ከዛ በኋላ በቃ ሄድኩኝ አሜሪካ። ጎቴ ልጅ ነች የተቀበለችኝ። ብዙ አልተመቸኝም፣ እግዚአብሔር ይመስገን ግን ሁሉ አለ። ከዛ ሀሳቤን ቀየርኩኝ እዛ ሆኜ እንጂ አያኖሩም ወረቀቴ። እሷ visit ወሰንኩ።
እዛ ለመኖር ወሰንሽ?
ነግረዋለሁ፣ ትቸገሪያለሽ ይለኛል። ግድ የለም እወጣዋለሁ እለዋለሁ። ከዛ በኋላ በቃ ቀናኝ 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 ቀናኝ። በቃ ዝም ብሎ ነበር የሚከፈተው እዛ። እግዚአብሔር ነው፣ እዚህም እዛም እግዚአብሔር ነው። ደግሞ ትልቅ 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 ነገር ደግሞ ጌታን ያገኘው እዛ ነው። አሜሪካ።
Okay። በዚህ ሁሉ የህይወት መንገድ ውስጥ በጌታ አይደላችሁ?
ግን እኔ በቃ እኔ ምንም ህይወቴ በጌታ ነው። በቃ ምን ሳላውቀው ያወቀኝ ምንም በቃ ለሰው ነበር ያን አስብ እስቲ አሁን ሆኜ ሳስበው የማላቃት ሴትዮ ቤት ስሪልኝ በጌታ ያለም አያደርገው።
እውነት ነው።
ምን ትከፍኛለሽ የለ፣ ምን ትሰጭኛለሽ የለ። ከንፋስ ስልክ ግንበኛ አናጺ እያስኩኝ ፈረንሳይ ለጋሲዮን አስቢው እስኪ፣ በጌታ ያለም ይሄ ነው አይሰራም። አስቢው እና ግርም ይለኛል በቃ። እና በእንደዛ ነው ጌታን ያገኘው አሜሪካ ነው ወይ ለዚህ እንደሆነ የወሰደኝ አላውቅም።
በጣም።
ክፍት ክፍት በአመት ከምናምን የ green card ኤን አገኘው። በ2 አመት የልጆቼን ወሰድኩ።
እስከ አቶ ተስፋዬ?
እሱ ቀረ። የእሱ ከባድ ነበር። የእሱ ከባድ ነበር። ጊዜ ወሰደ። የምልክለት ወረቀት ኤምባሲ ይመልሱታል። ኤምባሲ እኮ እዚህ ከባድ ነው።
አዎ፣ በጣም።
ይመልሱታል፣ ይመልሱታል፣ ይመልሱታል። በኋላ citizen ከሆንኩኝ በኋላ እኔ መጥቼ ነው የጨረስኩለት።
Okay። ስለዚህ ልጆችሽን በ2 ዓመትሽ አሜሪካ አስገባሽ።
አሜሪካ 6 ዓመት ያለሱ teenager ኦች ይዤ።
4 ዓመት ብቻሽን ኖርሽ ማለት ነው አሜሪካ ከልጆችሽ ጋር ደግሞ።
ያለ ተስፋዬ 6 ዓመት።
ያለ ተስፋዬ 6 ዓመት፣ ከልጆችሽ ጋር 4 ዓመት።
4 ዓመት። ግን እንዴት አይነት ልጆች በእውነት ነው የምልሽ፣ እግዚአብሔር ይባርካቸው። አንድ ጊዜ መንግስትን የገብቼ አላቅም። ሰው ይመክረኝ ነበር። አሁን ልጆች መጡ፣ ትንሽ እረፊ፣ መንግስት ልጆች አሉ ብለሽ ስትጠይቂ ቤት ይሰጣል፣ ገንዘብ ይሰጣል፣ እረፊ። እኔ አልፈልግም ስራ እና በጣም በጣም አንዱ በህይወት አሉ፣ አንዱ በህይወት የሉም። ትልልቅ እናቶች እነሱን ጠብቁልኝ እያልኩ ነበር ስራ የምሄደው።
ይጠብቁልሽ ነበረ?
ጠብቁልኝ ነበረ እና ልጆቼ ከመምጣታቸው በፊት እቤቴ ምግብ ጀመርኩኝ። እቤት ቤት ተከራየሁኝ።
ምግብ መስራት።
እስከዛ ድረስ እንግዲህ እዚህም እዛም በየሰው ቤቱም በየብዙም በብዙ ችግር ልጆቼ ሲመጡ ግን ተከራየሁ። ሳይመጡ ቀን ስራ ውልና ማታ ማታ ደግሞ ምግብ እሸጥ ነበር ቤቴ። ግን እግዚአብሔር ጥበብ ሰጠኝና አስራ ምናምን ዓመቷ ነው ትልቋ ልጄ። አሁን ምግብ ሊበላ መጥቶ ልጄን አንድ ነገር ቢያደርጉብኝ እኔ ስራ ነኝ ብዬ 3 ቀን 4 ቀን ሊመጣ፣ እግዚአብሔር ነው ጥበብ የሚሰጠው። ሊመጡ 3 4 ቀን ሲቀራቸው አቆምኩኝ ምግቡ። በቃ እናት ስራ ሲሄድ እነኛ አሮጊቶች ይጠብቁልኛል። በጣም የጓደኞች እናቶች ናቸው። አንደኛዋ ሞተዋል፣ አንደኛዋ በህይወት አሉ፣ አንደኛዋ አሉ እስካሁን። በእንደዚህ አይነት ሁኔታ ልጆቹ በቃ አያስቸግሩ። ስራ የማታ ስሰራ የማታ የጀመርኩኝ በኋላ ነው እግዚአብሔር ጥበብ ሰጠኝ። በቃ ቤቴም እንጀራ እየጋገርኩኝ ሳልተዋቸው ምን እያልኩኝ ሁለተኛ ስራ ሳልሰራ በአንድ ስራ አንድ መኝታ ቤት ነበረች ሲመጡ።
እግዚአብሔር ይመስገን።
ከዛ ትንሽ ከሰራሁ በኋላ ሁለት መኝታ ቤት ተከራየን። በእንደዚህ አይነት ኖርን። ከዛ በኋላ affordable ትንሽ ቀነስ የሚል ቤት አለ ሲሉኝ እዛ ተመዝግቤ ከረጅም ጊዜ በኋላ አገኘሁኝ። እዛ ሆኜ ባለቤቴ ሳይመጣ ቤት ሰርቼ ገዝቼ ጠበቅኩት። እንዴት እንደሚበቃ ገንዘቡ አላቅም። አሁን የቤት ብትጠይቂ እንዴት ተሰራ አላቅም፣ አላቅም።
በቃ እግዚአብሔር ነው።
እግዚአብሔር ነው።
አቶ ተስፋዬ ጥለውት ሲሄዱ እንዴት ነበረ ኑሮ?
Well፣ መቼም ሚስትና ልጅ ጥሎሽ ሲሄድ ያው ብቸኝነቱ
መጀመሪያ ልጆቿን ጥለውበት ሄደች፣ ከዛ ደግሞ እነሱን ወሰደች።
ብቸኝነቱ በጣም ይከብዳል። ግን እያደረ ያው እየለመድኩት ሄድኩኝ። አዎ፣ በጣም ምልሽ ያው እንግዲህ ለማንኛውም ምልሽ almost 6 ዓመት ነው ብቻዬን የኖርኩት ማለት ነው። በፊትም ክፍለ ሀገር መጀመሪያ ላይ ናዝሬት 4 ዓመት፣ አሰብ 4 ዓመት ብቻዬን ነው የኖርኩት።
አዎ፣ ልምዱም አለ።
ያ Reflection አለው፣ ገባሽ? አዲስ አልሆነብኝም ማለት ነው። ስለዚህ እነሱም ከሄዱ በኋላ at least ለ6 ዓመት ያው ስራዬን እየሰራው normally አንዳንድ ጓደኞች አሉኝ አካባቢ፣ ከእነሱ ጋር ጊዜን እያሳለፍኩ ያችን 6 ዓመት ተወጥቻታለሁ ለማለት ነው። እና ብዙ ጊዜ አሜሪካ ኤምባሲ ገባ ነበር በየዓመቱ። ግን ዞሮ ዞሮ ምልሽ ምክንያት ይፈጥሩና disqualify ያደርጉኝ ነበር።
Cancel ይደረግ
መጨረሻ ግን እሷ ናት እንደምንም ብላ መጥታ ነገሮችን ያስተካከለችው።
መጥቼ ጨረስኩ።
እግዚአብሔር ይመስገን።
እሺ፣ ቡናውን ደርሷል መሰለኝ። ቡና እንጠጣና ደግሞ እንቀጥላለን።
እሺ።
እነዚህን ደግሞ እህቶቻችንና ወንድማችንን በሰላም ስላመጡ፣ ለዚህም ለ50 ዓመት የጋብቻ በዓላችን ባይገኙም በዛሬው ቀን ተገኝተው ደግሞ በድጋሚ ስላከበሩልን እናመሰግናቸዋለን። ጌታ ሆይ ቀኑን የሰላም ቀን አድርግልን። ቀሪውን ጊዜ ደግሞ አንተ ታውቃለህ። ሰላም ጊዜ አድርግልን። በልጅ በጌታችን በኢየሱስ ስም አሜን።
አሜን።
ባረከ ያድርገው።
እንግዲህ ዛሬ በዓል ቀን መተንም እንደዚህ እየተንከባከባችሁን ነው። እናመሰግናለን በጣም።
በዓል በጉ የት አለ? ገዝተን የምንጠብቃቸው።
ያው ዶሮ ምኑ ስለተሰራልን ችግር የለውም። ለምዬ እንግዲህ ቅድም ስታወሪ አሜሪካ ጌታን እንዳገኘሽ እያወራሽ ነበር። እንደው እንዴት ነው ያገኘሽው ጌታን? በምን አጋጣሚ ጌታን አገኘሽው? እንግዲህ የዚህ ሁሉ ባለቤት ዋናው ጌታ አይደለ?
አዎ።
መሰረቱ ደግሞ የታሪካችን ሁሉ መጀመሪያ እሱ ነውና ሳልጠይቅሽ ማለፍ አልፈለኩም። እንደው ጌታን በምን አጋጣሚ ያገኘሽ?
Well እንግዲህ እዚህ ራሱ ህብረት ነበረ። ንፋስ ስልክ ህብረት ማለት እድር ነበረ የሴቶች። አብዛኛው አማኞች ናቸው። የመጽሐፍ ቅዱስ መሰረት ድሮ Jehovah Witness ኦች ያስተምሩኝ ነበር እና መሰረቱ የመጽሐፍ ቅዱስ አለኝ። ምን ልዩነቱም እንደሆነ አሁን ባይገባኝም እና አሁን እነሱ የህብረታችን ውስጥ ሰው ሲጠላቸው አብዛኛው ናቸው እና ራሱ ህብረቱ ዓለማውያንም ክርስቲያንም ነው የሚያካትተው፣ ግን በለስላሳ ብቻ ነው እንትኑ እና የማያምኑ ሰዎች አብረውን ያል ምን እንደው ይሄ ህብረት እንደው አያስፈሳ አያስገሳ ምናምን ይላል።
ያው
በቃ አልኮል የለውም ብለው እና እንትን ሲና ምን አረጓችሁ እል ነበር እና ጥሩ መሆኑ ይገባኛል። ምንም
እንደዚህ generally ምንም ውስጡ ሳታውቂ።
እንደው እንትን የባህል ይሁን እንጂ እንትኑ ምንም ስሜቱም የለኝም። የክርስትና አስነሳለሁ ልጆቼ እንጂ ምንም በቃ ውስጤ reject ያደርጋል። እና አንድ ጊዜ ሙስሊም ጓደኛዬ ጎረቤቴ ለምን እንደሆነ ዮሴፍ ሄድን ይኸውልህ አንዳንዱ ሊራገም ይመጣል፣ አንዳንዱ ሊያማ ይመጣል። ስለ እኛ እንትን እያለ የሆነ ነገር ዮሴፍ እውነት የእሷን ነገር ያሳየኸኝ እንደሆን ሰማቻት ሰማሻት አልኳት። አፌ ላይ እንትን አለኝ ነው እንትን አይለኝም እና ለምን እል ነበር እና ከማህበርተኞቻችን አንዷ የልጄ ጓደኛ ነች። ልጅ ሆና ልጄ ዘጠኝ ልጅ ነው ያላቸው። አሁን ዲሲ ራሳቸው church አላቸው እና እዛ ትሄድ ነበር ልጄ እየፈቀድኩላት ድራማ ሁሉ ትሰራ ነበር። የአጎቴ ልጅ ደግሞ አማኝ ነበር ቤታችን ያረፈ ከኤርትራ መጥቶ እሱም ይዛቸው ሂድ እለዋለሁ።
Okay፣ አትከለክያቸውም?
አንዴ ገብቶኛል ጥሩ ነው ብዬ። ከዛ አሜሪካ ሴት ግራ ግብት ብሎ በብዙ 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 ነገር church እንውሰድሽ ሲሉ እሺ ብዬ ሄድኩ። በቃ።
ገባሽ ቀረሽ?
ገባ ቀረ።
ምን አስቀረሽ?
በቃ ጌታ ጌታ በቃ አውቀዋለሁ አስቀድሜ እንደው እንትን ባልወስንም እና በቃ በዚህ ነው ጌታ እንትን ያልኩኝ። ከገባሁ አልወጣሁም። ክብር ለእግዚአብሔር ይሁን። ጌታ ሞገስ ሆነኝ በብዙ ነገር በብዙ ነገር በብዙ ነገር በቃ ጌታ ነበር ስራዬን የሚሰራልኝ፣ ልጆችን የሚጠብቅልኝ። በቃ
ወደ ልጆቹ shift ማድረግ ወደ ተስፋዬስ እንዴት?
ያው እሱም እንግዲህ ጌታ ተቀበለ እዛ መሰለኝ ሄዳ ተቀበለው ብዬ አስባለሁ። ልጆችም ይዤ እሄዳለሁ church። በቃ ምንም እንትን አላለሁም። አሁን ቀዝቀዝ ያለ ህይወት።
ተስፋዬ ሲሰማስ እንደው ጋሽ ተስፋዬ ሲሰማ ምንም አላለሽም?
አይ ዝም ይሄዳል እሱ። ትሄድ ነበር አይደለ? ሳትመጣ ከስዩም ጋር ትሄድ ነበር።
አዎ።
ይሄድ ነበር።
Church ምናምን ትሄድ ነበረ?
የአክስቴ ልጅ ነበረ። አልፎ አልፎ ይሄድ ነበረ።
ጌታ ቀድሞ ገዝግዞኛል እንዳለው።
አልፎ አልፎ ይሄድ ነበረ። ብዙም ጠበቅ አላረኩም። አልፎ አልፎ ይሄድ ነበረ እና
ያዥ ዳቦ ቆንጆ ነው።
እሺ እየበላሁ ነው። እንደው ኑሮ ከጌታ በኋላ እንዴት ነው ጋሽ ተስፋዬ? ኑሮ ከጌታ በኋላ እንዴት ነው?
ጥሩ ነው፣ በእውነት ጥሩ ነው። እግዚአብሔር ይመስገን። ከብዙ ነገር እኮ ከልሎናል።
እውነት ነው፣ እውነት ነው።
ከብዙ ነገር ከልሎናል። በድሮ ጊዜ የምልሽ ያው
ቡና አገኛችሁ?
እሱን ሳንጠጋ ብዙ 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 ከመስመሩ ውጭ እንሄድ ነበረ። በተለይ society ው ራሱ ልቅ ስለነበረ ብዙ ችግር ነበረ። ከዛ ወዲህ ግን እግዚአብሔር ይመስገን ነገሮችን እየተስተካከለ ህይወታችን እየተስተካከለ ደርሰናል።
እሰይ። ለምለምዬ እንደው ኑሮ ከጌታ በኋላ እንዴት ነበር? ያው አለ አውቀዋለሁ ታያለሽ።
እግዚአብሔር ይመስገን። አዎ ያው ኑሮዬ በቃ ከዛ የተለየ አልነበረም። ከዛ የተለየ ነገር መስመር የለቀቀ ነገር ኑሮ ህይወት አልነበረኝም። በቃ ስራና ሰው መርዳት ያኔ በቃ ልጆች ትምህርት ቤት ለማስገባት ለአንቺ ቅርብ ነው ያስገብ ምክንያቱም ዝም ብሎ ነበር የሚሳካልኝ ነገሩ ሁሉ ቅድም እንደነገርኩኝ ሰው አላት። ልጄ ሰንት ጆሴፍ ሳስገባ ጓደኛዬ ለካ ሞኝ ነች፣ እዛ በሰው እንደሚገቡ አታውቅም።
በቃ ሞኝ ነች አልኩኝ ብላ በኋላ ነው የነገረችኝ።
የነገረችው።
ለአንቺ ቅርብ ነው አስገቢልን ይሉኝ ነበርና ህይወቴ እንደዛ ነው። ድሮም ግን በአውቀሽው በቃል እያየሽው ሲሆንና አሁን ለምሳሌ የማይመቸኝ በቃ ይሄ ያለ ህይወት ቃል ያለ ህይወት እንትን ነው በቃ እንደ ቃሉ ካልኖርሽ እኔ ምንም የፈለገ ክርስቲያን ቢሆን በፍጹም የማይመቸኝ ነገር ብዛቱ ያመኛል፣ ሰው አለባበሱ ያመኛል፣ የብዙ ሰው እንትን ፖለቲካው ራሱ።
እውነት ነው ገብቶሽ።
መጽሐፍ ቅዱስ ተሳደቡ የሚል የለም፣ ተራገሙ የሚል አይደለም። ለመሪዎቻችሁ ጸልዩ የሚል ነው ያለው። መሪን የሚመርጥ እግዚአብሔር ነው። መሪን የሚቃወም እግዚአብሔር ሕግ ይቃወማል፣ ፍርዱንም ያገኛል። አሁን ያሉ ከእግዚአብሔር ናቸው ይላል ሮሜ 13። ግን ተሳዳቢ ክርስቲያን እስቲ አስቢ። እና በእንደዚህ አይነት ሁኔታ ትክክል እንዴት ነው በቃ ብዬ በቃ እኔ ልክ አይደለሁም ብዬ የምልበት ጊዜ፣ በቃ እኔ አልገባኝም ማለት ነው እኔ ብዬ የምልበት ጊዜ አለ። ከቃሉ ጋር ሳስተያየው ራሴ ግን perfect አይደለሁም። እንደ ሰው እኔም እወድቃለሁ፣ እነሳለሁ፣ እሳሳታለሁ። ግን በብዙ ነገር በጣም እጠነቀቃለሁ።
አሜሪካ ስንት ዓመት ኖራችሁ? ረጅም ዓመት ኖራችሁ?
እኔ 25 ዓመት በላይ።
እኔ 17።
17 ገደማ ጋሽ ተስፋዬ ረጅም ዓመት ነው የኖራችሁ።
አዎ። አዎ፣ እና ሰው ውጭ ያለና እዚህ ያለው አይምሰልሽ። Social life ኡ በጣም እዛ ይበልጣል። መረዳዳቱ እዛ ይበልጣል። ማን ነው እውነቴን ነው የምልህ፣ 50 ብር ከፍላ ፀጉር የምትሰራ ከስንት አንዱ ነው። የለም፣ 50 ብር ተመንዝራ አገር ቤት ስንት ትሆናለች ነው እንጂ ሰርግ ካልሆነ ፀጉር ቤት አንሄድም።
እንደው ወደ ትዳራችሁ አሁን እንመለስና አሁን እንግዲህ እናንተም ሶስት ልጆች አሏችሁ። ስንት የልጅ ልጅ አላችሁ?
አምስት።
አምስት የልጅ ልጅ። እንግዲህ እግዚአብሔር ባርኳቸዋል። ከዛም በላይ ቁጥር ነው።
እግዚአብሔር ይመስገን። የመጀመሪያ ልጃችን 47 ዓመቷ ነው። ሁለተኛው 44፣ ሶስተኛዋ 42። የልጅ ልጆቻችን ደግሞ 20፣ 18፣ 13 እና መንትዮቹ አመት ተኩል።
በጣም በቃ ትልልቅ አድርሳችኋል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በጥሩ በጣም ጥሩ ልጆች፣ ምንም ጸጉራቸው አድጎ አያውቅም፣ ረዝሞ አያውቅም፣ ሱሪያቸው ተሰብስቦ አድጎ አያውቅም። የታመሻችሁ የታደራችሁ ብለን አናውቅም። ሰው የሚያከብሩ፣ ባህላቸውን የሚያከብሩ። የልጄ ልጅ እንኳን እዛ የተወለደችውን እንደኔና እንዳንቺን አማርኛ የምታወራ ሲቀጥል ሲጀምር እያለች እና በጣም በጣም እግዚአብሔር የሚያከብሩ፣ በቃ ራሳቸውን ሆነው የሚኖሩ፣ የማይፎካከሩ ናቸው እና እግዚአብሔር ይመስገን።
እሰይ። እግዚአብሔር ይመስገን።
በጣም መልካም ልጆች ስለሰጠን። እኔ ደግሞ በጣም እቀጣ ነበር ልጅ
አስተዳደግሽ አልኩሽ ለዛ ነው ቅድም።
ኃይለኛ ቀጪ ነኝ።
ኃይለኛ ነሽ?
ለልጆች አዎ፣ አይጉደልበት እንጂ መቀጣት አለበት። እኔ መጽሐፍ ቅዱስ ሳላቅ ቁንጥጥ በጣም ነበር የምቆነጥጠው።
እንዴት ነበር መቀጩ?
ለምሳሌ አንድ ጊዜ ኃይለ ቃል ሲነጋገሩ ሰማሁ። ከዛ አፋችሁ ቆሽሸዋል ተጉመጥመጡ አልኳቸው። ተጉመጠመጡ። ትፉት አልኳቸው፣ ተፉት። በቃ አፋችሁ ጸዳ። አሁን ሁለተኛ እንደዚህ ስትነጋገሩ ከሰማሁኝ በበረኪና ነው የምትጉመጠመጡ አልኳቸው። በቃ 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 በቃ። ከዛ በኋላ እስካሁን ድረስ ልጅን ወደሚሄድበት ምራው፣ ከዛ ፈቀቅ አይልም። እንዴት ያኮሩናል መሰለሽ፣ ልጄ ከሲያትል ወደ አትላንታ move አድርጎ ምን አይነት ቤተሰብ ነው ያሳደገው ነበር የሚባለው።
እሰይ።
ስርዓት ያላቸው፣ ሰው ጋር አይነኩ፣ ጓደኛ አንዴ ከያዙ የመጀመሪያ ጓደኛ ነው ያሏቸው ሁለት ሶስት።
እሰይ።
እና በጣም እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
የተባረኩ ናቸው።
ሶስቱም አግብተዋል?
አንድ የመጨረሻው አላገባቸው። ልጄ church "Mommy፣ ልጆች ይሰዳደባሉ church" አለኝ። ውጭ ሄደው ምን ብለው ስለው እኔ አልለውም ቴሌቪዥን ጢጥ የሚለው። አየሽ ያቸው በረኪና
ማለት ያ
ሰራች ማለት ነው። እና እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
የተባረኩ ልጆች።
ያው እንዲህ 50 ዓመት በጣም ረጅም ዓመት ነው።
በጣም።
በትዳር ማለት በጣም ረጅም ነው። የትልቅ ሰው እድሜ ነው። 50 ዓመት ደግሞ በፍቅር እንዲህ በመተሳሰብ መኖር በጣም ከእግዚአብሔር ነው እና ደግሞ የሁለታችሁም quality ያለበት እና እንደው 50 ዓመት እንደኖረ ያው በዚች ደቂቃ ምክር ከእናንተ ማለት ብዙ መምከር ትችላላችሁ። ቅድም እንዳለችው መጽሐፍ መጻፍ የሚያስችል የህይወት ታሪክ አላችሁ እና እንደው ትንሽ ደቂቃ አጫውቱን። አሁን ላይ የሚያዩቸው ባሎችን፣ ወጣቶች፣ ወንዶችን ምን ትመክራላችሁ? እርስዎ ምን ይመክራሉ ለወንዶች?
ከራሴ experience መቼም እኔ ያው ቅድም እንደነገርንሽ በነፃነት ነው ከለምለም ጋር የኖርነው። ሁለታችንም ለቤታችን እናስባለን። More ደግሞ የእሷ ለቤቷ ያላት sacrifice፣ devotion ኑ ምናምኑ ኃላፊነቱን የመወጣት ከፍተኛ ነው። ወንዶችም ደግሞ በዛ ጎን ቆመው፣ በሚስቶቻቸው ጎን ቆመው የልጆቻቸውን daily activity የመከታተል፣ ልጆቹ የት እንደሚውሉ፣ የት እንደሚገቡ፣ ትምህርት ቤት ሄደው ከመምህራን ጋር መነጋገር፣ ልጆቻቸውን በስነ ስርዓት ለማሳደግ ማለት ነው። በተለይ በአሁኑ ጊዜ መንገዱ ሰፊ ነው። ልጆቻችን የሚበላሹበት መንገድ እየሰፋ መጥቷል።
በጣም።
ስለዚህ more የእናት የአባት ትኩረት ይፈልጋሉ ብዬ አስባለሁ። እኛ ልጆቻችን በምናሳድግበት ጊዜ በእውነት ጎረቤት እኮ ያሳድጋል። ያን ጊዜ ጎረቤት ይቆጣል፣ ጎረቤት እንዲህ ይላል፣ ጎረቤት ተው ይላል።
አዎ፣ እውነት ነው። ጎረቤት ይቆነጥጣል። አዎ።
አንቺ ቆጣ ስትል ጎረቤት ልጆቹን ይጠብቃል። አሁን ያ የለም። ስለዚህ ለልጆቻቸው more ትኩረት መስጠት አለባቸው፣ ጊዜያቸውን sacrifice ማድረግ አለባቸው ብዬ በተለይ ባሎች ይህንን ስላልተለማመዱት የኢትዮጵያ ወንዶች ልጆቻቸውን በስነ ስርዓት የማሳደግ ኃላፊነት ይኖርባቸዋል ብዬ ነው የማስበው። ስነ ስርዓት ስንል ለምሳሌ ልጆቹ የት ይገባሉ፣ የት ይወጣሉ፣ ከማን ጋር ይውላሉ። "Tell me your friends and I will tell you what you are" ይላል። ጓደኛሽን ከነገርሽኝ አንቺ ምን እንደሆንሽ አውቃለሁ ለማለት ነው። ስለዚህ ልጆቹ ከማን ጋር ነው የሚውሉት፣ ጓደኞቻቸው እነማን ናቸው? ማታ ማታ ገብተው ደግሞ ወረቀታቸውን ምን ተማራችሁ፣ ምን ዋላችሁ ብሎ ማነጋገሩ ጊዜ ለእነሱ sacrifice ማድረግ አለበት ብያለሁ። ዘመኑ አባወራ እንደዛ ማድረግ አለበት።
ለሚስቶቻቸውስ? ለሚስቶቻቸው?
ለሚስቶቻቸው ድጋፍ ማድረግ አለባቸው። ሚስቶቻቸው ደግሞ ነፃነት መስጠት አለባቸው። መተማመን መኖር አለበት። መደጋገፍ አለባቸው። መከባበር አለባቸው።
እውነት ነው።
እንደዛ ሆኖ ነው ትዳር የሚቀናው። 50 ዓመት የእኛ ቀላል አይደለም።
እውነት ነው። አዎ።
እኛ እዚህ የደረስነው በዛ መሰለኝ እና እንደዛ ይመስለኛል። መቼም ብዙ ኃላፊነት ቢኖርባቸውም
ሚስቶቻችሁን ደግፉ ነው። ሚስቶቻችሁን ደግፉ፣ ነፃነት ስጡ።
ነፃነት ስጡ። ግልጽነት መኖር አለበት። ግልጽነት ማለት ለምሳሌ ድንገት አንድ ቦታ ቢመሽ፣ እኔ ድንገት አንድ ቦታ ቢመሽብኝ ለለምለም ደውዬ ስነግራት ራስን ጠብቅ ነው የምትለኝ እንጂ በሌላ አይነት ነገር አታስበውም ነበር ነው። በእውነት የወንዶችም ኃላፊነት ለሴቶች ከፍተኛ ድጋፍ ማድረግ አለባቸው።
ይሄ ነው። በጣም
ድሮ እንደ አባቶቻችን የሚባል ነገር መኖር የለበትም።
እውነት ነው።
የድሮ አባት ታውቂያለሽ፣ ያው ሰርቶ ብቻ መጥቶ እንትን ማለት ነው። የአሁኖቹ ግን በገንዘብም በሀሳብም በድጋፍም በቤት ውስጥ በሚከናወኑም ስራዎች፣ ለምሳሌ አሜሪካ ሀገር ልጁን አዝሎ ሽሮሮ እያለ ሚስት በሌለችበት ይውላል።
ፈረንጅ።
ድጋፍ ነው፣ እሷ ሰርታ እስክትመጣ ማለት ነው።
እውነት ነው።
እዚህም ሀገር ያ መለመድ አለበት፣ መለመድ አለበት። ከህፃንነቱ ጀምሮ ልጁን ሲከባከበው በኋላ ሲያረጅ ልጁ ደህና ቦታ ከደረሰ ልጁም ይጦረዋል፣ አባትየውም ማለት ነው።
እውነት ነው።
ስለዚህ tit for tat ነው life ኡ፣ ኑሮው እንደዛ ነው፣ በመደጋገፍ ነው ይህ ዓለም የሚወጣ።
መደጋገፍ።
በተለይ በአሁኑ ጊዜ በጣም ከባድ ነው፣ ኑሮ ከባድ ነው፣ ሁሉ ነገር ከባድ ነው።
እሺ።
ስለዚህ ካልተደጋገፉ ይህንን የኑሮ ዳገት መውጣት አይቻልም።
እውነት ነው።
አዎ፣ እና የሚያገኙትን ቁጠባ መማር አለባቸው፣ መኳኳል አለባቸው። ድሃን ያላቸው ደግሞ ድሃውን የሌለውን መደገፍ አለበት።
መኳኳል ማለት?
መኳኳል ማለት መደጋገፍ።
እኳኳን
Okay፣ መደጋገፍ።
ለምሳሌ ገንዘብ ያላቸው ብዙ ገንዘብ አሉ። እታች ያለውን ህዝብ መደገፍ አለባቸው።
Okay።
በስጦታ በምናምን እንደዚህ በማስታመም አሮጊቶቹን ሽማግሌዎችን የመደገፍ ምናምን የማድረግ እንደዛ አይነት ያ ባህላችን መደጋገፉ መቀራረቡ ሲኖር ደስ ይልሻል።
እውነት ነው። እሺ።
ይሄ በጎሳ በሃይማኖት በምን ያለ ሽኩቻ ሁሉ መጥፋት አለበት። የሰው ልጅ መጀመሪያ አዳምና ሔዋን ነው የተፈጠሩት አለ።
እውነት ነው።
አዳምና ሔዋን ተፈጥረው ነው ይሄ እየረዘመ እየሰፋ እየሰፋ መጥቶ ዛሬ ምልሽ ብዙ ሃይማኖት ቢኖርም መሰረቱ አንድ ስለሆነ ያንን አስበን የሰው ልጅ ተቀራርቦ መኖር አለበት፣ ተደጋግፎ መኖር አለበት። በዘር በሃይማኖት በጾታው በምናምኑ መጣላት የለበትም፣ መጨቃጨቅ የለበትም፣ መባላት የለበትም።
ባልና ሚስቱ።
ስለዚህ እንደዛ ነው።
እሺ።
ይችን ደግሞ በዚች ዓለም ላይ ስንኖር ከእግዚአብሔር ጋር ህይወታችን ማሳለፍ፣ እድሜ አጭር ነው።
እውነቴን ነው። Life is short ይላል ፈረንጅ። 50 እንዴት ደረሰ ብትይኝ አሁን እኔ ይገርመኛል። 50 ዓመት ከለምለም ጋር ኖርኩ ብዬ ሳስበው ረጅም አይመስለኝም ሳየው።
ትንሽ ነው የሚመስለው።
እኔም 20 ምናምን አይመስለኝም።
በእውነት?
አዎ።
ግን አልጋ በአልጋ ሆነው አይደለም።
ዛሬ እዚህ እድሜ ደርሻለሁ፣ እግዚአብሔር ይመስገን። የሁሉ ከእግዚአብሔር ነው አለ።
እውነት ነው።
አዎ፣ ብዙ ውጣ ውረዶች ነበሩ በህይወቴ። ክፍለ ሀገር ስሄድ ምን ስል መጀመሪያ ገና አስተማሪነት ስወጣ በቃ ምልሽ ብዙ መሰናክል ደርሶብኝ ነበረ ገጠር ሆኜ ገና እንደወጣሁኝ። ግን እግዚአብሔር ከዛ ጠብቆ ይኸው ዛሬ እዛ አደረሰኝ።
እውነት ነው።
ስለዚህ እግዚአብሔርን አመሰግነዋለሁ።
አሜን።
ስለዚህ ፈጣሪያችንን ጠዋት ማታ መመስገን ያ ተገቢ ይመስለኛል ለሰው ልጅ እንደ ሰው፣ አለበለዚያ እንስሳ ማለት ነው።
እውነት ነው ጋሼ፣ በጣም እናመሰግናለን። እንደው ለምለምዬ ብዙ እንግዲህ burden ተቀበለሽ በትዳርሽ፣ ልጆችሽን በሌለበት እያሳደግሽ፣ ከዛም ወጥተሽም ውጪ ያው ከባድ ነው፣ ብዙ እንትን ብለሻል እና አሁን የምታያቸውን ሴቶች ወጣቶች ምን ትመክሪያለሽ እንደው እንደ እናት?
Well፣ እኔ የምመክረው እንግዲህ የእኛም ቢሆን 50 ዓመት ማለት አልጋ በአልጋ፣ አንድ ፈረንጅ እንትን ሲል ሰማሁኝና 25 ዓመት ምንም ተጣልተን አናውቅም ሲል ሰማሁ። ከዛ ጠየቁት፣ እንዴት ነው 50 ዓመት ያልተጣላችሁት ሲሉት ያለችኝን እያረኩ አለ። ቀላል አይደለም። እኛም ጋር ለምሳሌ አሁን 50 ዓመት ስንኖር አንድ የቀየርኩት ነገር የለም። የእሱም ባህሪ የኔንም የቀየረው የለም። ራሳችን ሆነን ነው የኖርነው። ለመቀየር ሞክሬ ተላልጬ ተውኩት። ምክንያቱም ሰው አይቀየርም።
ሞክረሽ ነበር ግን ለመቀየር?
አዎ ሞክራለሁ እስከ ቅርብ ጊዜ ድረስ፣ አሁንም ቢሆን አልጠላም።
Okay፣ ግን አይሆንም።
አይሆንም። በቃ እሱ ራሱ ሆኖ ነው የኖረው። እኔ ደግሞ ራሴ ሆኜ ነው የኖርኩኝ። ወንድ ክፉ ሆነ ወይም ደግሞ ሴቷ ክፉ ሆነ አይደለም እኮ፣ ባህሪ ነው። ባህሪ አሁን ያልገባን ነገር ምንድን ነው መሰለሽ? የጾታ ባህሪ አለ። ወንድ ወንድ ነው፣ ሴት ደግሞ ሴት ነች በተፈጥሮ። እሱ ራሱ የሴት ባህሪ ልዩነት አለ። ምን አለ ሴቶች ምንድን ነው የሚፈልጉ፣ ከኔ የምትፈልገው ምንድን ነው ብሎ ወንዱ ቢያጠና፣ አሁን እንግዲህ እንደ ምክር የማቀርበው፣ እሷስ ወንዶቹ የሚፈልጉት ምንድን ነው ብላ እንትን እያገላበጥኩኝ ብዙ አገኘሁኝ። ቅድም ምንድን ነው ወንድ ልጅ መከበር ይወዳል ይላሉ፣ ሴት ልጅ ደግሞ መወደድ ትወዳለች ይላሉ። የሚያስወድድ ነገር እያደረገች ነው ወይ አንድ ነገር፣ እሱስ የሚያስከብር ነገር፣ መከበር ብቻ ስላለበት ይከብዳል። እሱም የሚያስከብር ነገር ማድረግ አለበት ብዬ አስባለሁ። እሷም የሚያስወድድ ነገር ማድረግ አለበት ብዬ አስባለሁ። እና ጸባዩ እንትን ማለት፣ ሁለተኛ ነገር ደግሞ ምንድን ነው፣ በዚሁ እንትን ሁለተኛም ሳይሆን የጾታ ልዩነት ብያለሁ፣ የአስተዳደግ ልዩነት አለ።
እውነት ነው። ከተለያየ ማህበረሰብ ነው።
ከተለያየ ማህበረሰብ ነው የምትወጪው። ልጅህን ወደሚሄድበት ምራው ከዛ ፈቀቅ አይልም የሚለው እግዚአብሔር ቃል። አንቺ እድገትሽን ነሽ በቃ አሁን የምታሳዪው በትዳርሽ እናት አባትሽን ያየሽ ነው። Of course አለ ደግሞ አልፎ አልፎ ወጥቶ የሚሄድ። እኔ አሁን እናት አባት አላሳደጉኝም። እህቴ ቤት ነው ያደግኩኝ። ከዛ ያየሁት ይኖራል፣ እንትን ያልወሰድኩት ደግሞ ይኖራል፣ የወሰድኩት ደግሞ ይኖራል። ገብቶሻል? ግን አልፎ አልፎ አንዳንዱ እንዲሁ በተፈጥሮ አለ። ግን አብዛኛው አብዛኛው ግን ከዛ ነው የምትወስጂው።
አስተዳደግ።
ስለዚህ አስተዳደጉ እንደው በእውነት ነው የምልሽ አሁን ለጋብቻ family ሁሉ መጠናት ያለበት ነው ይመስለኝ እኔ። ገብቶሻል? አንድ ሰው እሷን ሲያገባ ከምን አይነት ቤተሰብ ነው የመጣችው ብሎ ቢያጠና ይመረጣል እላለሁ። እናት አባቷ እንዴት ናቸው? Of course የራሷ የሆነ እንዳልኩሽ አለ። እሱ ደግሞ ይታያል እሷ ላይ ስታዩ እና እሱም background ቶሎ ከመግባት፣ አሁን እግዚአብሔር ረድቶት ነው እንጂ አሁን አይተሽው ሰው አሁን ይጠየቃል።
በጣም፣ አይ በጣም እግዚአብሔር ስለረዳ።
የእግዚአብሔር ሀሳብ ስለሆነ ነው የኖር ነው እና እንደሱ ቢሆን ጥሩ ነው እላለሁ። ሁለተኛ ነገር ደግሞ መረዳዳት፣ መቻቻል። እኔ አሁን ግጥም እንትን ገጥማለሁኝና እሷን አነባታለሁ። ምንድን ነው በደንብ ቢይዝሽ ባለቤትሽ ማን ነው ተጠቃሚው? እሱ። የልጆቹ እናት ጤናማ እናት ትኖረዋለች፣ ጤናማ ሚስት ትኖረዋለች፣ በስራ የምትረዳው፣ በብዙ ነገር የምትስማማው። ገብቶሻል?
እውነት ነው።
እንትን እያለች ግን በሽተኛ ትሆኛ። ማነው የሚያስታመው ደግሞ በሽተኛ ሆነች? እሱ። ችግሩ እኮ ለእሱ ነው። ስለዚህ ምን አለበት ቢንከባከባት፣ ምን አለበት እሷስ ብትንከባከበው? ቢንከባከባት እኮ አሁን እንዳልኩ ጤናማ ባል፣ ጤናማ የልጆች አባት፣ እድሜ ያለው ይኖራታል። ገብቶሻል? ስለዚህ ምን አለበት እንደ ጠላት ባይተያዩ። ለምሳሌ አሁን አብረው ስለኖሩ ብቻ አይደለም። ለምሳሌ አለመግባባት ተፈጥሮ መኖር የማይችሉበት ደረጃ ደርሰው ሲፋቱ ፈረንጅ አይቻለሁ። ቀን ይፋቱና ማታ my ex wife ብለው ማታ ልጆቻቸውን ይዘው አብረው እራት ይበላሉ። የኛ የአበሻ ደግሞ እዚህ ሀገር አላውቅም፣ የውጭው በተለይ ከተለያዩ በኋላ እነሱ ሳይስማሙ ቀርተው ከተለያዩ በኋላ ያለው ጦርነት ፍርድ ቤት፣ ፍርድ ቤት አስቢ፣ አንቺን ሲያንከራተትሽ እኮ ልጆቹ እየተጎዱ እኮ ነው። አሁን እዚህ ሀገር አለች አንድና በሰላም ለምን አትለያዩም ስላት እምቢ አለ። የማ ገንዘብ ነው እሷ የምትከፍለው ለጠበቃ? ለማ ገንዘብ ነው? የማ ገንዘብ? የልጆቹ አይደለም? ለምን ሰው ይህን ያክል ይጨካከናል? ሲሆን ሲሆን አብሮ መኖር ካልሆነ ደግሞ ምን አለ በሰላም እህቱ አይደለችም ወይ? የልጆቹ እናት ቀን የለም። እኔ ከእናቴ የተማርኩት እንትኑ ላይ ተናግሬ ያለው የመጀመሪያውን አትርሱ ብዬ ነው ለሁሉም የምመክረው። እናቴ ከሰው ጋር ስትጣላ ሰምቼ አላቅም። ባታሳድገኝም ተመላልሼ ጠይቄያታለሁ፣ ተመላልሼ ጦሬያታለሁ። እንዴት ነው ከሰው ጋር ተጣልተሽ anniversary ጊዜም ተናግሬያለሁ። ማታውቂው ስላት ልጄ ሰው እኮ የሚጣላው የመጀመሪያውን እየረሳ አሁን አየኝ፣ ወደደኝ፣ ጠየቀኝ፣ ጥሩ ጊዜ አይደለ?
ያችን ይረሳል።
አዎ። አሁን ለምሳሌ እኔ የእሱ ውለታ አልረሳውም። ለምን መሰለሽ? እኔ አሁን እሱ ደረጃ መዳቢ ነው ተናግሬያለሁ። እዛ ደሞዝተኛ ነው፣ ለብቻው ቤት ይኖራል። እኔ ደግሞ ተማሪ፣ ዘጠነኛ ክፍል ተማሪ፣ ሰው የለኝ በዙሪያዬ። የገሌ ዘመድ ነች ደህና ትመስላለች ብሎ አይደለም ስሰራ አላየኝም።
እውነት ነው።
እቺ ልጅ ጎበዝ ትመስላለች፣ ሰርታ ትረዳኛለች ብሎ አይደለም።
ወደደሽ።
ያ አኖረኝ። አልጋ በአልጋ ሆኖ 100% ግጥምጥም ብለን አይደለም። ብዙ ነገር አንስማማ። 100% የምንስማማው በገንዘብና በቅናት ነው። 100%። ሌላ ግን ነው አለ ማንስማማበት። እና ደግሞ በዘር በዘር በፖለቲካ ደግሞ ምንም የሱ ዘመዶች ቢሆኑ መወቀስ ካለባቸው እንወቅሳለን አብረን፣ የኔ ቢሆኑ መወቀስ ካለባቸው ይወቀሳሉ።
እንዴት ታስታርቁታላችሁ?
ይሄ በሴት ዘመድ የወንድ ዘመድ ብሎ እሱም አነጋግሮን አያውቅም። መረዳት ያለበት ይረዳት። Principle አለኝ እኔ የምረዳበት። የሚሰራ ሰው መሆን አለበት የምረዳው፣ የምጨምርለት መሆን አለበት። እንስማማለን። በእንደዚህ አይነት ሁኔታ የማያስማማን ያው ትጫጫ ያለሽ አንድ አፍታ በቃ ለምን እንደዚህ አልሆነም፣ ለምን እንደዚህ አልሆነም፣ በቃ ያ ነገር አይቀየርም።
እሱ በጣም ቦግ ሲል አንቺ ዝም ትያለሽ ወይስ እንዴት ነው?
ብዙ አይናገርም እሱ። እኔ ነኝ የምንጣጣ። ያው ይሄ ደግሞ የሴት ባህሪ መሰለኝ።
የሴት ባህሪ ነው አዎ ነው።
ቶሎ ግን እንትን ይላል፣ ቶሎ ይወጣልናል ስንጮህ ምናምን ብዬ፣ ግን ከዛ በኋላ ጥፋቱም ቢሆን ጥፋተኛ ነኝ ምናምን ይቅርታ አይልም። እኔ አንድ ቀን ቢሆን ሁለት ቀን ቢሆን አኩርፌ እንነጋገር። ወንድ ልጅ በዚህ አጋጣሚ ልመክር የምፈልገው እንነጋገር ስትያቸው ጭቅጭቅ ነው ይመስላቸው።
ንግግር።
አብዛኛው ልምድ የለንም አበሻ መነጋገር። ፈረንጆች አሁን counseling ም አላቸው። ሳይግባቡ ሲቀሩ ምሰራባቸው የነበሩ አይ ነበር። ሳይግባቡ ሲቀሩ counseling አላቸው። እዛ በደንብ አነጋግረዋቸው አንዷ 18 ዓመት የሰራሁባት ዝርክርክ ነች፣ ቤቱ ይዝረከረካል ብለው well እንትኗ ነው talent ቷ ነው፣ ትልቅ ቤት ለእሷ ለምትሰራበት አዘጋጅላት፣ ተያይተን ስቀን እንወጣለን አለች። በእኛ ደግሞ እንነጋገር ማለት እንጨቃጨቅ ነው የሚመስላቸውና ወንዶች ይህንን ብትለምዱ ጥሩ ነው ብዬ አስባለሁ።
እንጨቃጨቅ
መወያየት፣ መነጋገር።
ሴቶች ላይ የምታየው ጉድለት ምንድን ነው?
ሴቶች ላይ የማየው ጉድለት አሁን በቀደም ቅድም ከሁለት ሰዎች ጋር እየተነጋገርን ነበር። አሁን በአሁኑ ጊዜ ሴቶች ናቸው ጥፋተኞች አሉ። ምክንያቱም ሚዲያ በዛ አሉ፣ በሚዲያ ነው አሉ። እና የአሁኑ ወንድ እኮ ጥሩ ነው፣ ስራ እንረዳለን። እውነትም ደግሞ ይሄን የተናገረው በጣም የሚረዳ ነው። ትልቅ ስራ አለው፣ ግን ቤትም ይረዳል። እናቶቻችን ያሳለፉትን እናቅ የለም ወይ? ዛሬ ሚዲያ አበላሻቸው አለኝ። Well ሊሆን ይችላል አላቅም፣ ግን ከሞላ ጎደል አሁን ጥሩ ወንድ አለ፣ መጥፎ ወንድ አለ። አሁን ወንዶችን ሁሉም አንጨፈጭፍም፣ ሴቶችን ሁሉም አንጨፈጭፍም። ለሁሉም የየራሱ የሆነ እንትን አለው። ከዚህ ሁሉ ተስማምታችሁ ለራሳችሁ ስትሉ፣ ለራሳችሁ ስትሉ አሁን እንደዛ ሰውዬ ተጨቃጭቀን እሷ ያለችኝ እንደሱም ልጄ አሁን ልጄ ትሰማለች፣ በጣም አትወድም። እንደ ያ ሰው እኮ right አለው ትላለች። Right አለው፣ ስብዕና አለው። አሁን ስለ ጋብቻ የሚያስተምሩ ሰዎችም ዝም ብለህ ስማት፣ ዝም ብለሽ ስሚው አይደለም። እንደ ሰውየውም እኮ ሰው ነው፣ ሴትየዋም ሰው ነች። የራሷ እንትን አላትና ምን አለ እንደ ባህሪዋ እንደ ተፈጥሮዋ ቀስ ብሎ እያየ ምን ትፈልጋል፣ ምን ለሱ ምቾት ብቻ ሳይሆን ለእሷ ምቾት ቢመጣ፣ እሷ ትንሽ ይህን ያክል ብትመጣ፣ እሱ ትንሽ ይህን ያክል ቢመጣ ምን የሚያጣላ ነገር አለ? ስለዚህ ብንስማማ፣ ብንወያይ፣ ብንነጋገርበት ጥሩ ነው ብዬ አስባለሁ።
ሴቶችስ እንደው ቤትን ከመያዝ አንጻር፣ ከመምራት አንጻር ቅድም አቶ ተስፋዬ ሲሉ ነበረ፣ በጣም የትዳሩን ብዙ percent ሴቶች ነው cover የሚያደርጉት እና እሱን በሱ ጉዳይ ምን ትመክሪያለሽ አንቺ?
ዋና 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 እቤት እንትን ማለት የሴት ስራ ነው። ወንድ በጣም ጎበዝ የምለው ወንድ በራሴ፣ ምናልባት ለሌሎቹ ላይሆንላቸው ይችላል። በጣም ጎበዝ ወንድ የምለው እኔ ሰርቶ የሚያመጣ ነው።
ገንዘብ።
ገንዘብ ሰርቶ የሚያመጣ። ግዴታውም ነው፣ የቤት ራስ ነው።
ግዴታ ነው ያ።
ሴት management ካላወቀችበት የቤት እድገት የለም። የሴት እንዲህ ማወቅ ግን አሁን አስቢው፣ የሴቶች ወጪ በዛ እኮ አሁን። አስቢው፣ ልብሱን ስንት ነው፣ ጸጉሩ ስንት ነው፣ ወጪው በዛ። ስለዚህ መጽሐፍ ቅዱስ በተለይ እንግዲህ ይሄ ነገር ክርስቲያኖች ይሆናል የሚሰሙት፣ በመጠን ኑሩ፣ ትጸልዩ ዘንድ በመጠን ኑሩ የሚል ተጽፏል። መጠን አለ ወይ? አሁን ልክ የለቀቀ ወጪ ነው አሁን ያለ በሴቱ ዙሪያ ሳየው። በወንዶቹ ብዙ ምናልባት ይበሉ ይሆናል እንጂ እንትን አለም። ድሮ ሴት ልጅ ቢሮ እንኳን ሲሄዱ ቋጥረው ይሄዳሉ። አሁን ሳህን ይዞ የሚሄድ ሰው አላይም። ስትበላ ነው የማያት ሰፈር እንትን እና ይሄ ለምን ሆነ፣ ለምን ተቀየረ? እውነት ወደ እናቶቻችን ከተመለስን እኮ ብዙ እዚህ ላይ ደግሞ ምንድን ነው ራስ ወዳድ አለ፣ በወንዱም በሴቱ። ራስ ወዳዱ ምንድን ነው? ድሮ እናቶቻችን እኮ የባሰ ችግር አለ በትዳር ላይ፣ ግን ልጆቻቸውም የተለየ ፍቅር ነው የነበራቸው እና ሁለት ልጅ ይዤ የት ልሂድ ይሉና ትታ እንዳትሄድ ትተው አይሄዱ በፍጹም። የድሮ እናቶች ይዛ እንዳትሄድ፣ ገቢ ደግሞ ብዙ ጊዜ ድሮ የወንዶቹ ነው። ይዛ እንዳትሄድ፣ ሁለት ልጅ ይዤ እናቴ ቤት ትልና ሶስተኛ ይወለዳል። እንደዛ የሆነ አራተኛ ይወለዳል። ከዛ ወይ እሱም ያድጋል፣ ልብ ይገዛል፣ ወይ እሷም ትለምደዋለች። በእንደዚህ አይነት ነው ትዳር የኖረ። ዛሬ የለም ብዙ ለልጆቹ ብሎ ዋጋ የሚከፍል ሰው። እና ምንድን ነው መሰለሽ፣ ለልጆቻቸው እነኛ ልጆች እኮ ልጆች የእግዚአብሔር ስጦታ ናቸው እና ደግሞ ከእግዚአብሔር የተሰጡን አደራ ናቸው። ለእነሱ እናስብ። ዋና ዋናው ደግሞ እዚህ ጋር ገጥሜዋለሁ። ለልጅ ብቻ ማሰብ አይደለም። ገብቶሻል? ለራስ ለራስ እኔ በደንብ ብይዘው ይኸው 82 ይመስላል እንዴ? እውነቴን ነው። እኔ ደግሞ 58 አልመስልም። ስለዚህ እንትን አለን። ያ ማለት እንደ ቅድም እንደተናገርኩት አልጋ በአልጋ ብዙም አያስማማን ነገር አለ። Serious ግን አይደለም። ትንሽ አንድ ቀን ሁለት ቀን ተጫጭሆን ልክ አይደለሽም ልክ አይደለህም ብለን እንተወዋለን። እኔ ስራ ነኝ እሮጣለሁ ማለት ነው። ብዙ ጊዜ ደግሞ ጡረታ ስትወጪ ነው አለመግባባት የሚኖረው።
አዎ ይባላል። Range ኡ መጀመሪያ ከተጋቡ ከወራት እስከ 2 ዓመት እና ከ20 ዓመት በኋላ ደግሞ ድጋሚ አዳዲስ ግጭቶች ይመጣሉ ይባላል።
ሳይሆን ስራ ስላ ያኔ busy ነሽ፣ ልጅ ማሳደግ፣ ያኔ ግን ፍጥጥ ነው የምትይው።
ትፋጠጫለሽ እንደ አዲስ።
እንደ አዲስ እና ከዛ ስራ ከመፍታት ልጄን ላፋታት አይደለ፣ ስራ ከመፍታት ትጣያለሽ። ያም ሆነ ይህን የምመክረው ለወንድሞቼ እህቶቼ ተቻቻሉ። ለምሳሌ እሷን ትቶ ሌላ ቢያ ያችም እኮ ሴት ነች፣ ወንድ አያገባም። ያችም ደግሞ የራሷ የሆነ ባህሪ ይዛ ነው የምትመጣው። ከማያውቁት ሰይጣን፣ ከማያውቁት መልአክ የሚያውቁት ሰይጣን ጥሩ ባይሆንም እንትኑ ምሳሌው የለመዱት ሰው እንዳመሉ ራስሽንም ወደዚህ ራስን ይሄ ግን የሁለቱ እዚህ ጋር ትንሽ የጻፍኳት ምንድን ነች እዚህ ለወንዶች retreat እንትን እላለሁ ብዬ ነው። ይችን ረጅም ነው የቤት ቤት እና ይሄ በሙሉ ስለ ወንድ ምናምን ግን ዛሬ ነው ያየሁትና ጥረቱ ከሁለቱ ከሆነ ምን ደስ ይላታል ብሎ እሱ ካሰበ፣ በምን ላስደስታት ብሎ እሱ ካሰበ፣ በምን ላስደስተው ብላ እሷ ካሰበች፣ አንዳንዱ ደግሞ እንደዚህም ስትይ ደግሞ እንደ እንትን፣ በተለይ ሴቶቹ በጣም ሲበዛ ደግሞ እንደ እንትን ይወስዱታል። ከኔ ጀምሮ።
ምን ይወስዱታል?
እንክብካቤ።
እንክብካቤ ካበዛ በቃ ያለ እኔ እንትን አይኖርም ምናምን አለ። ሁሉም ላይሆን ይችላል፣ ግን አለ ደካሞች ናቸው አይደለም የሚለው መጽሐፍ ቅዱስም። የልጅ ባህሪ ያለን አንዳንዴ እኔም ጭምር። ስለዚህ ሁሉም በልኩ ቢሆን፣ ሁሉም በልኩ ቢሆንና ቢንከባከባት፣ ብትንከባከበው፣ ማንም ይስራ። አንቺ የስራ እንትኑ ካለሽ ስሪ፣ ለቤትሽ ነው። እሱም እንትን ካለ አንቺ more የምትሰሪ ከሆነ፣ እኔ አሁን ነፃነት ሰጥቶኝ ነው እንጂ ስትወጪና ስትገቢና ማን ያየሽ ማን ያነጋገረሽ ቢለኝ ሁሉም ቀረ ወይ እንለያያለን። ገብቶሻል? እና የኔ ብዙ መስራት ቢሆንም የሱ ደግሞ ብዙ አስተዋጽኦ አለው። ግን እንዲህ ብሎ ቆይ እየተናደደ ግን አይደለም፣ ወዶ ፈቅዶ በቃ አይቶኝ ነው። እና እንደዛ ቢሆን ጥሩ ነው። ቢተማመኑና ቢረዳዱ፣ opportunity ያለው የስራ ችሎታ ያለው ይስራ። ለምን አብዛኛው majority ወንዶች ለምሳሌ ሴቶቹ ሲበልጧቸው፣ ሴቶቹ ብዙ ሲሰሩ የሚጣሉ አውቃለሁ። ለምን ይሆናል? ለቤቷ አይደለ የሰራችው? ወዴት ትወስደዋለች? ስለዚህ ደስ ሊለው ይገባል። እሷ የበለጠ መስራት ከቻለች ከሱ ልጆቹን ይያዝ። አሜሪካን ሀገር ለምሳሌ የሁለቱ ደሞዝ እንትን ብሎ ሁለትም ቢወልዱ አብዛኛዎቹ አንደኛው ስራ ይተዋል። ጠቀም ያለ ደሞዝ ያለው ስራ ይሰራል፣ ያኛው ልጅ ይይዛል። ለአንድ ልጅ በጣም ጥንቃቄ ያላቸው፣ እንደኛ 10 ወልደው እንደ እድላቸው አይደለም። በመጠን ይወልዳሉ፣ በጥንቃቄ ያሳድጋሉ። እና ቢሆን ምን ችግር አለ? አብዛኛው በቅርብ እንኳን አይቻለሁ። የሆነ ነገር ሲሳካልኝ ጠላኝ ብላኝ አንድ ወዳጄ ማለት ነው። ገብቶሻል? እንደዚህ ያሉ ብዙና ለምን ለቤቷ አይደለ የሰራችው? ታዲያ እሱ ሳይሰራ እሷ ሳትሰራ ድህነት ጎዳና ይውጡ? ማንም ይስራ ለቤት። ይህንን እመክራለሁ። እና plus ደግሞ እዚች ጋር ይረዳዱ።
ገጣሚ ነሽ እንዴ ለምለም?
እንትን አለ፣ በተለይ ሰዓቱን አነብላቸዋለሁ። ሌላ እንኳን ቢቀር ለባልና ሚስት እስቲ ተያዩ አትለያዩ፣ እሱ ነው እሷ ነች የጥንቱ፣ ምንድን ነው ዛሬ መጠላላቱ? ዘንድሮ አንቺን ካላገባሁም የተባለ ዛሬ ግን ቤቱ በነገር ተቃጠለ። እረ ቤቱ ማረፊያ ነው የእፎይታ፣ አይደለም የለቅሶ የዋይታ። አቤቱ የቤታችን ግድግዳና ጣራ ቢጠይቁት ምን ይሆን የሚያወራ? ያኔ ተሳስቼ ነው አትበሉ፣ ይልቅስ ተቻቻሉ። ጌታ ክንደ ብርቱ ያውቃል ማገናኘቱ፣ ደካማ ከብርቱ፣ አጭር ከረጅሙ፣ ለጋስ ከስስታሙ፣ ተደጋገፉ፣ አትገፋፉ፣ አትገዳደሉ፣ ይቅር ተባባሉ። ተሸከሚው አታድክሚው፣ ተሸከማት አታድክማት፣ አልተሰጠንም ምርጫ፣ ከገባንበት የለውም መውጫ። ጓደኛ ይኑራችሁ የምታማክሩት፣ እስከ መቼ ነው የምትታፈኑት? ሐኪም እንኳን በሽታችን ሲነግረን ተንፈስ ተንፈስ በሉ ነው የሚለን።
እንግዲህ ተመልካቾቻችን ዛሬ በመጀመሪያው በመስከረም 1 ቀን ደስ የሚል ቤተሰብ ጋር ቆይታ አድርገናል። እናንተም ከዚህ ትዳር ብዙ ነገር እንዳገኛችሁ እንደተማራችሁ ባለሙሉ ተስፋ ነን። ያው ቅድም ለምለም ስትናገር እንደነበረው ሰውን ለመቀየር አንታገል። ሚስቶችን ብንሆን ባሎቻችንን ለመቀየር አንታገል። ባሎችን ቢሆን ሚስቶችን ለመቀየር ሳይሆን ራሳችንን ለመቀየር እንታገል። ከዛ ውጭ የሚሆነው መላላጥ ነው ስትለን ነበር እና ከመላላጥ ድነን ትዳራችን አምሮልን ከዚህ ቤት እንግዲህ በተማርነው ብዙ ለውጥ የምናመጣበት፣ 2018 ደግሞ በስራ የምንበረታበት፣ ከእግዚአብሔር ጋር በመንፈሳዊ ሕይወታችን ከፍ የምንልበት፣ የእግዚአብሔር አብሮነትና የእግዚአብሔር ሀሳብ በሕይወታችን የሚገለጥበት፣ ለሀገራችን ደግሞ ሰላም፣ ፍቅር፣ ደስታ ከዚህ በበለጠ ብዙ ነገሮችን የምናይበት ዓመት እንዲሆን ከወዲሁ እየተመኘን ለዛሬ የያዝነውን የበዓል ፕሮግራም እናጠናቅቃለን። መልካም በዓል።